ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሀገራችን የኢትዮጵያ ልጆች እንዴት ሰንብታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ይህ የተወዳጅ እንግዳ መርሃ ግብራችን ነው። ከተወዳጅ እንግዳ ጋራ እዚህ በጊዜያዊ የአዲስ ምንጭ ስቱዲዮ እንገኛለን። ተወዳጁ እንግዳ ደግሞ ከሩቅ ቦታ ነው የመጣው፣ ከወልዲያ ነው የመጣው። ፋኖ ቴዎድሮስ አያሌው ይባላል። እንኳን በደህና መጣ።
እንኳን ደህና ቆያችሁ።
በጣም ነው የማመሰግነው። እንግዲህ ምናልባት ከ3 ከ4 ቀን በፊት፣ ሳምንት ሞላው እንዴ? ከሳምንት በፊት አንድ አጠር ያለች ቃለ ምልልስ ነበረች።
ከ5 ቀን በፊት።
አዎ፣ ሳምንት፣ exactly ሳምንት ሆኖ መሰለኝ። እና እዛ ላይ እንግዲህ አንዳንድ ነገሮችን አንስተናል። በአጋጣሚ ኢትዮጵያን በማለቱ፣ የመጨረሻው የሀገራችን ምሽግ የሆነውን መከላከያን በማለቱ እና የራሱን መስመር ይዞ በሚዲያ ያጋጠመው ጥቃት ነበረ። ወደሱ ወደ በኋላ ላይ መምጣታችን አይቀርም። ግን እንደው እኔ ከምናገረው እስኪ ስለአንተ ጥቂት፣ ስለ ትውልድ፣ ስለ እድገት አጠር አድርገህ አጋራን እስኪ መጀመሪያ።
እሺ፣ አመሰግናለሁ ውቤ። ያው በተደጋጋሚ ብዙ ጊዜ ድምፅ ስለምትሆኑ አዲስ ምንጭን በዚህ አጋጣሚ እንዲሁም አዲስ ምንጭ አጋሮችንም ማመስገን እፈልጋለሁ። በተለይ የሀቅና ሳቅ አቤ እንዲሁም የመሀል ሚዲያ ደሱ በቀደም ኦንላይን እየተከታተልኩ ነበረ። አጋጣሚ አዲስ አበባ መምጣቴ የሚዲያ አማራጮች ለካም በርካታ የሚዲያ አማራጮች አሉ የሚለውን ነገር አይቻለሁ። የተለያዩ በቃ አገር አቀፍ የሆኑ ለኢትዮጵያ የሚቆረቆሩ የኢትዮጵያ ልጆች አንዳንዴ እንደው እኔ ብቻ ነኝ እንደምትልበት እኮ አለ እና ለካም አጋርም አለ የሚለውን ነገር አዲስ አበባ ከመጣሁ በኋላ ስላየሁኝ በዚህ አጋጣሚ ሁሉንም የሚዲያ ባለሙያ ድምፅ የሆኑኝን በሙሉ እንዲሁም በሕክምና ያገዙኝን በተለይ በዛ ወቅት አለሁ ያላችሁኝን ያው እንግዲህ አንበሳውን ድርሻ አንተ ብትወስደውም ሁላችሁንም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። ያው ሚዲያ የሚጠቅመው ድምፅ ይሆናል። የታፈነው ይናገራል፣ የተጨቆነው ያወራል። እንዲሁም ደግሞ እውነት የተደበቀው አንዳንዴ በውሸት ይደለልና እውነት ይቀበራል፣ ግን የተቀበረውን ፈልፍሎ ያወጣል። ለዚህ ደግሞ ሚዲያ ወሳኝ ነውና ሁላችሁም የሚዲያ ባለሙያዎች ስለ እውነት ለእውነት ስለምትሰሩ ለእውነት የምትሰሩትን በዚህ አጋጣሚ ማመስገን እፈልጋለሁ። ስሜ ቴዎድሮስ አያሌው፣ የተወለድኩት እንግዲህ በቀድሞ በወሎ ክፍለ ሀገር በየጁ አውራጃ 03 ቀበሌ ልዩ ስሙ አዳጎ የሚባል አካባቢ ነው። እንግዲህ አዳጎ እንደ አዲስ አበባ ብንወስደው ልክ እንደ መርካቶ ማለት ነው። የገበያ አካባቢ ነው። አሁን ደግሞ ለወልዲያ ከተማ የገበያና የፖለቲካ ማዕከል የሆነ አካባቢ ነው እና ከልጅነታችን ጀምሮ ልክ የገበሬ ልጅ በእርሻ እንደሚማረው ሁሉ እኛ ደግሞ እዛ አካባቢ ያለን ልጆች ያው ያዳጎ ልጆች ለፍቶ ጠርቶ ጥሮ ነው የሚበላው። ልክ መርካቶ አካባቢ እንዳለው ልጅ በቃ ንግድ ገበያ ስለሆነ ያለው። እንግዲህ እኔ አንደኛ ደረጃ ትምህርት የተማርኩት በወልዲያ ከተማ በሚገኘው በመልካ ቆሌ አንደኛ ደረጃ ትምህርት ቤት ነው። መልካ ቆሌ በኳስ ሜዳ አካባቢ የሚገኝ አሁን በየጁ ቀበሌ ውስጥ የሚገኝ ትምህርት ቤት ነው። በርካታ ምሁራኖችን በርካታ ተቆርቋሪ በጣም ምርጥ ምርጥ ኢትዮጵያዊ የሆኑ መምህሮች የነበሩበት ስመጥር መምህሮች የነበሩበት ትምህርት ቤት ነው። እዛ ነው የተማርኩት አንደኛ ደረጃዬን። ሁለተኛ ደረጃ መለስተኛ ትምህርት ቤት ነው። ያው በተለምዶ ውሻ መጣያ ይባላል አካባቢው፣ ያው ማለት የአካባቢ መጠሪያ ስለሆነ ነው። በዚህ አጋጣሚ መለስተኛ ትምህርት ቤት ተማርኩ። እንግዲህ high school ትምህርቴን ደግሞ በወልዲያ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማርኩኝ። እድሜ ለፖለቲካ፣ ፖለቲካ ያው ከፍቅር ይበልጣል። ፖለቲካን አፈቀርኩ። ከዛ በኋላ
እንዴት ነው የገባኸው? እስኪ ወደ ፖለቲካ መኢአድ እንደነበር ካስታውሳለህ።
አዎ፣ እንትን መአህድ ነው። መአህድ እንትን ቅስቀሳ እያደረገ መአህድ ወደ መኢአድ ሊቀየር ኢንጂነር ኃይሉ ሻውል እና የአሁን የድርጅቱ ሊቀመንበር አቶ ማሙሸት አማረ በሰዓቱ የወጣት ሊግ ነበር፣ ማነው የወጣት council ፕሬዝዳንት ነበር። በፊት አቶ ልደቱ አያሌው የያዙትም ማለት ነው። በኋላ ማሙሸት ይዞት ነበርና መጡ ወደ ወልዲያ። ከመጡ በኋላ መፈክሯን አስታውሳታለሁ። ህዝብ የጠላው መንግስትና ከባህር የወጣ ዓሣ ሁለቱ አንድ ነው የሚል ነውና ሞረሽ የኪነት ቡድን ነበር እና ያ ሞረሽ የኪነት ቡድን ቅስቀሳ ያደርጋል በከተማው፣ በራሪ ወረቀት ይበትናል፣ ወልዲያ ከተማ ማለት ነው።
እና ያንን በራሪ ወረቀት እየወሰድን ለእኛ ትላልቆች እንሰጣለን። በዛን ሰዓት 10 ዓመቴ ምናምን አካባቢ ነበርኩ እና 10 12 ዓመት አካባቢ።
ስንት ዓመተ ምህረት አካባቢ ይሆናል?
95 ለ96 ነው።
ስንት ዓመት ሆነ አሁን በነገራችን ላይ?
36 ነው እንግዲህ በ calculation ድረስበት። እና ያው የኛ ትልቆች ግን አሉ። ለኛ ትልቆች ነው የምንወስደው። እኛ አቅማችን አልደረሰም። በኋላም እነግርሃለሁ። እንደውም ወደ ስቴዲዮም ወደ ማለት መልካ ቆሌ ሜዳ ነው ስቴዲየሙ። መልካ ቆሌ ሜዳ ስንሄድ እናንተ እኮ እድሜያችሁ አልደረሰም ተባለ። አባል እንሆናለን ብለን ማለት ነው በሰዓቱ። ከዛ እንደገና ማህድ ወደ ማያር ነው። እውነት ለመናገር የሀገር ፍቅር ስሜት ከአባቴ የደርግ መቶ አለቃ ነው። በናቅፋም የቀድሞ መከላከያ ነው እና የኢትዮጵያን ፍቅር የሀገር ፍቅር በተለይ ሳላውቃት ኤርትራን እንድናፍቃት ያደረገኝ አባቴ ነው። ይነግረኛል፣ ስለ ናቅፋ ይነግረኛል፣ ስለ አስመራ ይነግረኛል፣ ስለ ምጽዋ፣ ስለ ከረን፣ ስለ በረንቱ። እነዚህን አሁን አባቴ ነግሮኝ እንጂ እኔ አልሄድኩም። በኋላ ወያኔ ከሳኝ። ደግሞ ወያኔ ከሻዕቢያ ማለት ጋር ከኤርትራ ኃይሎች ጋር ተነጋግሮ ከራያ እስከ እንትን የሰሜን አፍሪካውን ብጥብጥ ሊያመጣ በኋላ እንደው ታወራ ይሆናል እንጂ በኋላ ወያኔ በምና ወስዳኛለች። እኔ ግን ለመጀመሪያ ጊዜ ተከዜን እንኳን ያየሁት አሁን ባለፈው 2012 መሰለኝ፣ 2012 አቶ ማነው ኮሎኔል ደመቀ ለወልቃይት ነፃነት ቀን ጠርተውን እዛ የሄድን ቀን ነው እና ጉብኝት ተብሎ በጉብኝት ነው ያየሁት። አላውቀውም። እና በዚህ አጋጣሚ ያው አባቴ የደርግ ወታደር ስለሆነ መቶ አለቃም ነው፣ በማዕረጉም በምኑም ጥሩ እንትን ግንዛቤም ስለነበረው፣ እናቴም ደግሞ በወልዲያ ከተማ በሚገኘው library አስነባቢ ነች፣ librarian ነች። እናቴ የሀገር ፍቅር ስሜት እንዲያድርብኝ መጽሐፎችን እንዳነብ እንዲሁም በቃ ራሷ ስታነብልኝ መጽሐፍ ደስ ይለኛል እና ሙሉ ኢማም መሸሻ ትባላለች። ያው እንግዲህ
በዚህ ወሎ ኢማም ይበዛል፣ ኢማም ይመር ይበዛል።
ይመር የወሎ ስም እንዲህ ነው። ትንሽ ሄደትም ስትል ብዙ አሁን ላሁኑ እንትን የማይገቡ ነገሮች አሉ። ለምሳሌ ሙሉ ኢማም መሸሻ ጫማ ሙዘይ ምናምን ይመጣልና ልክ እንደዚህ አይነት ነገር በአባቴም በኩል ስትሄድ እንዲሁ አይነት ነገሮች አሉ። የሙስሊሙም ከክርስቲያኑም ያው ውህዱ ያለ ነው። እኔ አሁን እንትን የፍቅር ሀገር እንዲህ የእስልምና ክርስትና መከባበር ምናምን ሲሉ ምን እያወሩ ነው ነው የምለው። ማለት ለእኛ አካባቢ ይሄ ብርቅም አይደለም ድንቅም እየኖርከው ነው ኑሮህ ነው እና ምን እንኑርበት እንጂ ነው የምንለው። ወሎ አካባቢ ትንሽ ይሄን ብለህ ልታስረዳ አትችልም። ምክንያቱም የግሸን ደብረ ከርቤ የጌታችን መድኃኒታችን ኢየሱስ ክርስቶስ ግማደ መስቀል አለ። እዚህ ደግሞ የዳንዮሽ የነ ሼህ ሁሴን ጅብሪል አገር ነው። ምንም እንዲህም ብታደርገው እንዲህም ብታደርገው ትልቅ የሙስሊም አባቶች ያሉበት እዚህ ጋር ትልልቅ የመንፈሳዊ ሕይወት በክርስትናው ደግሞ ያሉበት እነ ቅዱስ ላሊበላ ያሉበት ወሎ ምንም እንዲህ ብታደርገው እንዲህ ብታደርገው ምንም ልነጥለው የማችል ውህድ ማንነት ያለው እና ሐይቅ እስጢፋኖስን ስታይ፣ በዙሪያ ያሉ ደግሞ መስጊዶችን ስታይ፣ የመከባበሩ መዋሃዱን ስታይ እየኖርክ ነው። ኢትዮጵያዊነትን እዛ ላይ ታያለህ። ምንም ለምንድን ነው የሚያወሩን ስለ ልዩነት፣ ስለ ጥላቻ፣ ስለ እምነት መከፋፈል የማናውቀውን ነገር ነው የሚያስተምሩን እንደውም ሌላው አካባቢ ማለት ነው። እና በዚህ አጋጣሚ አዳጎ የሚባለው አካባቢ እንደው ስለ አኗኗራችንም ያው የኛ አዳጎ አካባቢ እንግዲህ ለፍቶ አደር ነው ብዬ የለ በፍቅር በቃ ድህነት አለ። ድህነትን ግን በመተሳሰብ ነው የምናሳልፈው። የቀበሌ ቤት ይበዛል አዳጎ። ያው እንግዲህ ኮሎኔል መንግስቱ ኃይለማርያም ካደረጉት ነገር ያው ከሀብታም 10 ቤት ቢወስዱ አንዱን ለባለ ሀብቱ ለባለ ንብረቱ ሰጥተው ዘጠኙን ለድሃ የሰጡት እሱ ትልቅ እርምጃ ነው። አብዛኛውን ድሃ አቅፎ የያዘ ነው እና ያን የቀበሌ ቤት ከአንደኛው ቤት ወደ አንደኛው ቤት ሽንቁር አለው። ምንድነው እሱ? እናቶቻችን እሳት ይጫጫሩበታል፣ እንጀራ ይበዳደሩበታል፣ ሽሮ ይዋዋሱበታል፣ ብዙ ነገሮች። መብራት ደግሞ ሳይኖር በፊት መብራት ሳይኖር ጭጎት ኩራዝ አለች። ኩራዟን ለጋራ ነበር የምናበረው። በኋላ መብራት ሲመጣ ያቺ ጭጎቷ መካፈያ ለመብራቷ አምፖል መስቀያ ሆነች እና እንግዲህ የአዳጉ ህይወት ሄደህ ከእንትና ቤት ብላ ነው የምትባለው። ራበኝ ካልክ ከትምህርት ቤት ትሄዳለህ። በቃ እርቦኛ ምናምን በቃ ሂድ ከእንትና ቤት ብላ።
እዛ ተጋግሯል ይባላል።
ራሱ የኛ ሰፈር ስም ይቅርታ እንደው እንትን እንዳልል እንጂ ስማቸውን ብነግርህ ያስቃል። አብዛኛው ማህበረሰቡ እንትን ያለ ነው፣ የተዋሃደ ነው። አሁን ዛሬ ነው ብሔር ያወቅ ነው። ለካም ከትግራይ፣ ከኦሮሚያ፣ ከጉራጌ በቃ ከሁሉም አካባቢ የመጣ፣ ለምሳሌ እነ ዋቅጅራ ነበሩ፣ እነ እማማ ሀዳስ ነበሩ፣ አሁን እማማ ስላስ ነበሩ፣ እማማ ተበርካሉ። በቃ ሂደህ ከአንደኛው ቤት በልተህ ከአንደኛው እንትን ስትል ምንም በቃ ምንም የብሔር ልዩነት፣ አባ በርሄ ነበሩ። አሁን ሱቅ ያውቃታል የወልዲያ ልጆች ያደጉ፣ በተለይ ያዳጎ ልጆች ከረሚላ ግዙ ተብለን ነው የሆነ ነገር ሱቅ ተልከነ እንዴት አድርገን እሳቸውን እንትን እንደምንል እንደ ዛሬ ቢሆን በሌላ ይወሰድብሃል። የዚያኔ ግን በቃ በልጅነት ነውና ይህንን ነገር አሁን የብሔሩ ነገር ስታይ የምኑ ስታይ እኔ እንደው እናት ዓለም በቃ አዳጎ ነው የምለው። ፒያሳን ብትሄድ ያው ብዙ ሆቴሎች አሉት። እነ መሀሪ ምራጭን ብታይ እነ ዘራይ ደረስ ሆቴል በቃ ይታወቃሉ። እንደውም አሁን social media ላይ ቱሪዝም እያለ እያስታወሰ ወልዲያ ወደ አስመራ ሲካሄድ ባስ የት ቦታ እንደሚቆም ምናምን፣ ድሮ ፒያሳ ነበረ አውቶቡስ ተራው፣ አሁን ወደ ታች ወደ አዳጎ መጥቷል መናኸሪያው። በፊት ግን እዛ ነበርና ያን ስታይ በቃ አስተዳደግህ ሁኔታ ስታየው በቃ ፍቅርን ከልጅነት ነው እና የኔ አስተዳደግ ይሄ ነው። ወደ ፖለቲካ የገባሁት መለስተኛ ትምህርት ቤት እያለን ነው። መለስተኛ ትምህርት ቤት አጋጣሚ የኪነት ቡድን ነበረ። ያን የኪነት ቡድን እንትን እያልን እያለ ይሄ የሞረሽ የኪነት ቡድን ደግሞ ቅስቀሳ ሲያደርግ የነገሩ መገጣጠም፣ ከዛ በሰዓቱ የነበሩ እድሜያቸው የደረሰ ልጆች ሲገቡ ወደዛ ወደ ፓርቲው መአህድ ወደ መኢአድን ብያለሁ። ከዛ በኋላ እንትን አማራጮች አዎ የተቀየረበት ጊዜ ነበር። በዛ ሰዓት ነው እኔም የዛኔ ገባሁ ማለት ትችላለህ። ምክንያቱም መንፈሴም ሁለ ነገሬም ምንም በቃ ይሄንን ስርዓት መታገል አለብኝ ብዬ ወሰንኩ። እድሜ ትንሽ ነው እንዴት ፖለቲካው ገባ ብትለኝ፣ አንደኛ አባቴ የሚነግረኝ ነገር አለ፣ ሁለተኛ እናቴ የምታነብልኝ ኢትዮጵያዊነት አለ። በተለይ ደግሞ የኤርትራ ጉዳይ የሚለው ዘውዴ ረታ የጻፉትን በጣም አሁንም reference የማደርገው መጽሐፍ ነው። በተለይ በኤርትራ ጉዳይ በዚህ አለው በጠቅላላ አሁን የባህር በር ጥያቄያችን ላይ እሱን መጽሐፍ ነው። በዚህ አጋጣሚ እንደው ቢነበብ ጠቃሚ መረጃ document ነው፣ ጥሬ መረጃ ነው ያለው እና እሱ መጽሐፍ በቃ ሌላው የአፄ ቴዎድሮስ ተክለጻድቅ መኩሪያ የጻፉት የአፄ ቴዎድሮስና የኢትዮጵያ አንድነት፣ አፄ ምኒልክና የኢትዮጵያ አንድነት፣ አፄ ዮሐንስና የኢትዮጵያ አንድነት እሱን ሌሎች በቃ መጽሐፎችን አንብቤያለሁ፣ ሰምቻለሁ። እነዛ ነገሮች የሀገር ፍቅር ስሜቴን ኢትዮጵያዊነቴን የበለጠ እንዳጠነክር፣ ከዛ እንደገና ከመጽሐፍ በዘለለ አባቴ እንዴት ለኢትዮጵያ ዋጋ እንደከፈሉ፣ ኢትዮጵያን ላለማስገንጠል፣ ኢትዮጵያን በቃ ባህር በር እንዳታጣ የቅኝ ግዛቱን ሴራ፣ በተለይ የጣሊያኖቹን ሴራ፣ በተለይ ደግሞ በኋላ ወያኔ ያንን አጀንዳ ተቀብላ እንዴት አገር በወንበዴዎችና በዚህ በጎጠኞች እጅ እንደወደቀች፣ ይህም ደግሞ በሰዓቱ የነበረው የፖለቲካ አሰላለፍ የግራ ዘመምና ቀኝ ዘመሙን እሱን ፖለቲካ ሲነግረኝ ያለው ነገር በቃ ኢትዮጵያዊ የሆነ ድርጅት እኒህን ወንበዴና ብሔርተኛ ድርጅቶችን ይታገላል ብዬ እምነት ኖረኝ። ያው አላስገባም አሉ፣ እድሜ አልደረሰም አሉ። ያው እንግዲህ በነገራችን ላይ በባድመ ጦርነትም ከኪሳችን እኮ ድንጋይ እያደረግን ሄደናል፣ ኪሎግራም ለመሙላት ማለት ነው፣ የሀገር ጉዳይ ስለሆነ። አሁን ደግሞ እንደ ብለን ይሄንን የፓርቲ እንትን በድንጋይ ኪሎ አይጨመር በምን አይል በኋላ ያው መጠበቅ ነበረ። ጠበቅነ፣ እድሜያችን ደረሰ። በቅንጅት ደረሰ እድሜያችን 18 ዓመት እንደዛ ደረሰ። ከዛ ያው እንግዲህ በቅንጅት በራሪ ወረቀቶችን ቅንጅት መንፈስ ነው እስከሚባል በሰዓቱ ወደዛ እንትን ተባለ። እንግዲህ ከቅንጅት በኋላ ያለኝ ታሪኬን ጠይቀኝ።
ሰፊ ስለሆነ እኔ እንደው አንድ ነገር እንደው እዚህ ላይ በጣም የሳበችኝ አንድ ጉዳይ ስለነበረች በተለይ መቀሌ ላይ ቅስቀሳ ልታደርግ ሄደህ ያጋጠሙ ነገሮች ነበሩና እንደው ለአድማጭ ተመልካቾቻችን ይችልማ ማጋራት አለብኝ ብዬ ነው። መቼ ነው ምን ነበር የሆነው ነገር? እስኪ የቀሰቀስክበት መንገድ ራሱ በጣም ደስ የሚል ነበር።
የትግራይንም ህዝብ ያሳየኝ በነገራችን ላይ ጉዳይ።
አዎ እንትን ነው፣ ምን አለ መሰለህ ውቤ፣ አንዳንዴ በነገራችን ላይ ያንን እንትን ቪዲዮ አለ፣ በፓርቲውም ኢትዮጵያ ቴሌቪዥንም ዜና አድርጎ ከመቀሌም ዘግቦታል። ዜናው ኢንጂነር ኃይሉ ሻውል ጋር ምናምን መግለጫ ኢንጂነር ሲሰጡ እሳቸው ጋር የነበረው ሚያዝያ ለምን ታህሳስ 25 ቀን 2001 ዓመተ ምህረት ነው ያ የሆነው። ምንድነው ቅድመ ምርጫ ቅስቀሳ ነው የሆነው እና በሰዓቱ በቅንጅት ያው ቅንጅትን ታውቀዋለህ እንግዲህ በቅንጅት የአዲስ አበባ ህዝብ አንገቱን እንዲደፋ የተደረገበት ያንን ጊዜ ማስታወስ በራሱ ያማል። በመቃወምህ ብቻ በአመለካከትህ ብቻ ወያኔ ኢህአዴግ ህዝቡን በአፈሳ ወደ ደደሳ ወደ ጦር ኃይሎች በካምፕ ሙሉ ወደ በአገሪቱ በሚገኙ እድለኛው ታፍሶ ሂዷል። አለበለዚያ ደግሞ የጥይት ራት የሆነው ልጅም ብለው ወጥተው የተገደሉ እናቶች እዚሁ አውቶቡስ ተራ እኮ መጠየቅ ቀላል ነው። 32 አካባቢ 31 ቀበሌ
በቦታው በወቅቱ እኔ እንደው ክስተቱ ሲያጋጥም እየሄድን ነበር የምንመለከተው።
አዎ እና ሰኔ 1 97 እሱን ማስታወስ በቂ ነው። እና በጣም አፈናና ጭቆና ነበር። ከዛ በኋላ ምንድነው የተፈጠረው? ኢህአዴግ በአቅጣጫ የወሰደው ምድር ሳር ቅጠሉን ወያኔ ያስብላለሁ፣ ወያኔ ኢህአዴግ ኢህአዴግ ያስብላለሁ የሚል አቅጣጫ ወሰዱ። በመንግስት መስሪያ ቤት ያለው 80% በሙሉ አመለካከቱ የድርጅት አስተሳሰብ እንዲኖረው ገበሬውን በመሬቱና በማዳበሪያ። በነገራችን ላይ አንቀጽ 39 ሰው ይቃወማል። አንቀጽ 39 ያው ሀገር አፍራሽ ነው፣ በግልጽ የመጣ አጀንዳ ነው። እኔ አልቀበለውም በግሌ። እሱም ስለሆነ አብዛኛውን ህጋዊ ማዕቀፍ አለው ለብሔርተኝነቱም ለሁሉም ነገር እንትን አለው። ግን የመሬት አዋጁ ነው አንቀጽ 42 መሰለኝ ባልሳሳት። የመሬት አዋጁ በጣም አፋኝና አሳሪ ነው። አብዮታዊ ዲሞክራሲ ነው። ምንድነው መሬቱን ሲፈልግ ያ ስርዓት በምርጫ ሰዓት መሬት የህዝብ ነው ይልሃል፣ ይቀሰቅስበታል። ምርጫው ሲያልፍ ደግሞ መሬት የመንግስት ነው ይልሃል። አሁን አብዛኛው የህዝብና የመንግስት ነው፣ ወላዋይ ነው፣ እንትን ግልጽ የሆነ አቅጣጫ አይደለም። እንደውም ትዝ ይልህ እንደሆነ የኛ ማኒፌስቶ የሚለው መሬት የግል ነው፣ መሸጥም መለወጥም ይቻላል እንላለን። ኢህአዴግ በሰዓቱ ምን ይላል መሰለ፣ ቅንጅቶች መሬት ይሸጣል ይለወጣል የሚሉት መሬቱን ሽጦ ህዝቡ የገጠሩ ህዝብ ሽጦ መሬቱን አስበው እንግዲህ የገጠሩ ህዝብ ሽጦ መሬቱን ንቀትም እኮ ነው ይሄ፣ ሽጦ ወደ ከተማ ይፈልሳል ነው። ከዛ መሬቱ በጥቂት ባለሀብቶች እጅ ይገባል። ድሮ ልክ ከፊውዳሉ ስርዓት ነጥቀን እንትን እንዳልነው አሁን ደግሞ ካፒታል ያላቸው ሰዎች ይይዙታል፣ ይወስዱታል አይነት image ያመጣልሃል። ሀቁ ግን እሱ አይደለም። ይሄ ሰሙ ነው። ይሄን እንዲህ ሲል ለማታለል ነው። ግን እውነት ማን ይሙት ያንተ አባት እንግዲህ የኔም አባት ገበሬ ናቸው። ወደኋላ ስንቆጥር እኮ ሶስት ትውልድ አንሄድም፣ ገበሬ ናቸው። እውነት እነዛ ገበሬዎች ከራሳቸው ህይወት ይልቅ ለማን ነው የሚያስቡት? ለልጆቻቸው ነው። ተውና ለልጆቻቸው ማንኛው ለማንኛው ማውረስ እንኳን እንዳለባቸው ሂሳብ ይሰራሉ። ማንን እንዴት አድርገው ማኖር እንዳለባቸው። እና የመሬት አዋጁ በጣም አፋኝና እንትን ስለነበረ ኢህአዴግ በሰዓቱ ገበሬውን በመሬቱ ያዘው። በመሬቱም ይዞ መሬትክን ደብተር አለ፣ አረንጓዴ ደብተር፣ መሬትክን እነጥቅሃለሁ ተወውና ማዳበሪያ አልፈልግም ብሎ ነበር ገበሬው። ታስታውስ እንደሆነ ብድር አልፈልግም ብሎ ነበር። ትወስዳለህ ተባለ። ትወስዳለህ፣ ካልወሰድክ መሬት ይነጠቃል ተባለ። ገበሬው በመሬቱ ስመጣበት ይሄ ነው በቃ። ኢህአዴግ በሰዓቱ የተጠቀመው ምንድነው? መሬቱን ማሽመድመጃ ነው። ሲቀጥል ትመርጠኛለህ፣ አልመርጥም ካልክ መሬትክን እወስዳለሁ አለ። ሲፈልግ መንግስት ሲፈልግ ፓርቲ የሆነ ነው የሚጫወት የነበረው። የመሬት አዋጁ የግል ቢሆን ገበሬው መሬትክን እወስዳለሁ ስትል የግሌ እኮ ነው ይልሃል። መብቱን ያስከብራል፣ ለነፃነቱ ይታገላል። ያ እንዳይሆን ግን ሆን ተብሎ በመሬቱ ተይዞ ስለነበረ የሆነ ነገር ስታደርግ መሬት የመንግስት ነው ይልሃል። ደግሞ የምርጫ ሰዓት መሬት የህዝብ ነው ይልሃል። ከዛ እንዲህ እያደረገ እንዲህ እንትን እያሉ ነበርና ያው እንግዲህ ምርጫ ቅስቀሳችን ዙሮ በሰዓቱ እንግዲህ መቀሌ ላይ የነበረው ምንድን ነው? ምድር ሳር ቅጠሉን ኢህአዴግ አስብለዋል፣ አስጎንብሰዋል። የመንግስት ሰራተኛውን በአመለካከት ብለው 80 በመቶውም በላይ እንደውም በላይ በፍርሃት አንዳንዱ እስከ 90% የኢህአዴግ አባል አደረጉት። ነጋዴውን በንግዱ መጡበት፣ በግብር በምን በምን ብለው ያዙት። ማህበራት እዚህ ላይ እንደሆነ በዙ። ተወውና የህፃናት ፓርላማ የወጣቶች ሊግ፣ የሴቶች ሊግ፣ የነጋዴ የምን የምን በቃ የመምህራን፣ እንደውም ኢመማ የድሮውን ኢመማ አፍርሰው አዲስ የመምህራን ማህበር የነ ፕሮፌሰር ታዬ ወልደ ሰማያትን ትግል ታውቃለህ። በዚህ አጋጣሚ በዚህ ሰዓት በነ ፕሮፌሰር ብርሃኑ ነጋ ስለተመለሰ ያ ጥያቄ ትውልዱንም ስላሳየን thank you። ምክንያቱም ያም አንዱ ትግላችን ነው። አንዱ እንደውም የምርጫ መቀስቀሻችን የልጅ ጡረተኛ የወጣት ጡረተኛ ያደረገውን የትምህርት ፖሊሲ እንቀይራለን የሚል ነበር እና ያ የትምህርት ፖሊሲ እንግዲህ የገነት ዘውዴ የትምህርት ፖሊሲ ምን ያክል ተበላሽቶ ታሪክ ትምህርት ጠፍቶ ህዝቡ አገሩ እንዳይወድ ባንዲራ ጨርቅ ነው እየተባለ 100 ዓመት ነው ኢትዮጵያ ታሪኳ ተብሎ የውርደት ማት ሚሊኒየምን አከበረች። እኔ በየት አቆጣጠር እንደቆጠሩት እነ መለስ ዜናዊ አላውቅም። እንግዲህ ብዙ ውሸቶች ይዋሻሉ፣ ብዙ ክህደቶች ይካዳሉ። እኔ ነጭ ቢያደርገው እኔ ሞሶሎኒ ቢያደርገው አይገርመኝም። ምክንያቱም ሞሶሎኒ የሀገርህን ታሪክ አጥፍቶ የራሱን ታሪክ መስራት ስለሆነ የሚፈልገው፣ አዲስ ታሪክ መጣፍ ስለሆነ የሚፈልገው እዛ ላይ ሞሶሎኒ ቢሰራው እኔ እዛ ላይ አይገርመኝም። ግን በራሳችን የኛው አምሳል የሚመስሉ ኢትዮጵያዊ በሆኑ ግን ውስጣቸው ነጭ የሆኑ ሰዎች የኢትዮጵያን ታሪክ፣ ወግ፣ ስርዓት፣ መከበሪያችን፣ ሰንደቅ ዓላማችን፣ አባቶቻችን የተዋደቁለትን የሀገር ክብር ነው። ሰንደቅ ዓላማ አርማ ነው። ምንጊዜም አሜሪካን የምትወክለው በምን ካርታዋን አውቀህ ነው እንዴ? 54ቱን state አውቀህ ነው እንዴ? የሚመጣልህ መጀመሪያ እኮ ይሄ 54ቱ ኮከብ ምናምን 53 ኮከብ stripe አረንጓዴ ማን ነው ቢጫና ማን ነው ሰማያዊና ነጭ ይመጣልሃል። እሱ በቃ በአይምሮህ ልክ ስታይ ኢንግላንድን እንደዛ፣ ሌላውም ጣሊያንም እንደዛ ነው። እንግዲህ ጣሊያን አለች። ጣሊያንን እንኳን የምናመጣው አረንጓዴ፣ ነጭ፣ ቀይ ነው። በቃ አይምሮህ ላይ ይመጣል። ፈረንሳይ ስታስብ ምናምን የሚመጣልህ መጀመሪያ ባንዲራ ነው። ያን ባንዲራ እንዳትግባባ የገሌ ነው የእንትና ነው የእንትን ነው እየተባለ የሐሰት ትርክት እየተተረከ ያው ስለምታውቀው ስለታገልንበትም normally አሁን የምክክር ኮሚሽኑም እሱን ይፈታን ተብሎ ነው የሚታስበው። እንደው ወደዛው ልግባልህና ወደ ልጅነቴ ወደ ፖለቲካው አሁን ያለውን መድረክ ሌላ አካል ስለያዘው አንዱም ቅብብል ስለሆነ እኔ ያንን ብዬ ነው የማምነው። እኛ እስከቻልነው ድረስ ተጋፍጠነ የሆነ part አምጥተናል። ትውልዱ ደግሞ ቢያስቀጥለው መልካም ነው። ግን አሁን እየታየ ያለው የልጆች ጨዋታ እንደው እንትን ዕቃ ፈረሰ አይነት ነገር ነው። እንደው አሁንስ ልመለስ ልመለስ እንዴ አይነት ነገር አለ። ምክንያቱም አገራችን ምን ያክል እንደምንወድ የከፈልንለትን መስዋዕትነት የተከፈለውን አባቶቻችን ከፍለው ያሳዩንን ስንት የፖለቲካ እስረኛ ታውቃለህ? ስንት torture የሆኑ ሰዎች ታውቃለህ? በቃ እዛ እስር ቤት ላይ የገባን ሰዎች፣ ማዕከላዊ የገባን ሰዎች ምን ሀቅ ይዘው አካላቸው እንደጎደለ፣ እንዲታነቁ እንደተደረገ፣ በኤሌክትሪክ እንደተገደሉ፣ ስንት በ torture ኡ ለመናገር እንኳን የሚከብድ ስንት ነገር እንደተደረገ ይታወቃል። አንዳንዴ ያም ስርዓት እንዲመጣ የሚፈልጉ የሚናፍቁም አሉ። በግልጽ የሚናገሩ ሰዎች ስላሉ ማለት ነው። ሳያፍሩ እኮ በግልጽ እኮ እንደው ወያኔ አይነት ትምጣ አይነት ነገር አለ እኮ። እና እንደው ወደዛ ልምጣልህና ለ2002 ምርጫ ነው፣ 2001 ነው ይሄድ ነው እና ቅድመ ምርጫ ቅስቀሳ ነው። መቀሌ ከተማ ነው። እንግዲህ ወደ መቀሌ ከተማ እየገባን እንትን ስንል ያው የሞረሽ ኪነት ቡድን አለ። እኔ በሰዓቱ የነበረኝ እንትን በፓርቲ የነበረኝ ኃላፊነት የሰሜን ቀጠና የምርጫ ቅስቀሳ የወጣት ክንፍ መሪ ነው እና የመኢአድ ማለት ነው፣ የቅንጅት መኢአድ። እና ያው በሰዓቱ ትዝ ይልህ እንደሆነ ኢህአዴግ ቅንጅት የሚለውን ስም ወስዶ ለና አየለ ጫሚሶ ሰጥቶ እኛ ክርክር ላይ የነበርንበት ፍርድ ቤት ላይ ገና አልተሸነፍንም። ኢህአዴግ እንደሚወስደው ታውቋል። ቅድመ እንትንም አድርገናል፣ ጉባኤ አድርገናል። አዲስ አበባ እዚሁ ቢሮአችን ላይ እንደሚወስደው ታውቋል። ምን ቢሆን ቢወሰድ ምን ይሆን ተብሎም ተቀምጧል። Plan A plan B የሚለው እና ያው መኢአድ እንደሚሆን ወስነናል። ምክንያቱም ሌላ ጠቅላላ ጉባኤ ለመጥራትም ኢኮኖሚው ታውቀዋለህ፣ ቢሮ ይዘጉብሃል። የነበረው ትግል ዛሬ እንደ ልብህ እያወራህ እኔ እኮ አንዳንዴ ቢሮ ይዘጉብሃል፣ ስብሰባ ብለህ ጠርተህ ጉባኤውን ያፈርሱብሃል። እንዲህ እንዲህ ተብሎ ጉባኤው ይፈርሳል። እንግዲህ በስንት ልፋት በመዋጮ ከውጭ ባሉ ድጋፍ ነው ፓርቲ የሚተዳደረው በሰዓቱ። እንደዛ በልፋት እንግዲህ መኢአድ ደግሞ ሰፊ ነው እንትኑ። ኢህአዴግን እኮ በእንትን እንበልጠው ነበር ታውቃለህ፣ በአባላት እኛ 4.6፣ ኢህአዴግ ደግሞ 1.3 ሚሊዮን ህዝብ የነበረው ማለት ነበረ።
መጀመሪያ እንደዛ ነበር በኋላ ሁሉንም አባል አደረገ።
እና ያ የነበረበት ጊዜ ነበርና የምትኩራራበት አይደለም። ምክንያቱም ስልጣኑም ሁሉም መከላከያውም ታውቃለህ፣ በሰዓቱ ፌዴራሉ ምኑም ታዛዥ ነው፣ የፓርቲ ታዛዥ ነው። ገሌን የሚባለውን አመራር ፍን ከተባለ ያፍናል፣ እንዲግደል ከተባለ ይገላል። ለምን የሚባል ነገር የለም። ውሰድ ከተባለ ይወስዳል። በቃ በሰዓቱ የነበረው ነገር እንግዲህ ለቀባሪ መርዳት ነው። ምክንያቱም አብዛኛዎቹ አሉ አውቀው አይን አያይም ጆሮ አይሰማም አፍ አይናገርም ካልሆነ በስተቀረ ትላንትና የነበረውን በደል ይናገሩት እስኪ። አሁንም ጥፋት እኮ የለም እኮ አይደለም፣ ሊኖር ይችላል። ያን ጥፋት ግን ምክንያታዊ ሆነህ ሳይንሳዊ ሆነህ አቅርብ። ትላንት ግን ሳይንሳዊ ሆነህ የምታቀርብበት አግባብ አልነበረም። ለምሳሌ እኛ ታሰርነ፣ እንግዲህ እናንተ ቀጥላችሁ የታሰራችሁት ምን ብላችሁ የፖለቲካ እስረኛ ይፈታ ብላችሁ፣ የፖለቲካ እስረኛ ይፈታ እንኳን ማለት በራሱ ወንጀል የነበረበት ለመስከረም 22 ሰልፍ ልጠሩ ነው የነበረ እንትን ክስ እንግዲህ አፈና እና አንዱዓለም አራጌ እና አበበ ቀስቶ። አዎ እንግዲህ አስብ፣ የፖለቲካ እስረኞች ይፈቱ ለምን በሃይማኖት ኡስታዝ አቡበከርም በሃይማኖት መካከል ፖለቲካ ፓርቲ ጣልቃ ይግባብን፣ የመንግስት ጣልቃ ገብነት አለ በእምነታችን ስላሉ ነው። እንግዲህ ወደ ወህኒ ቤት የተጋዙ ወደ ማዕከላዊ የማዕከላዊውን ዱላ ስለምታውቀው ማለት ነው። እና በሰዓቱ የሀሳብ ነፃነት እንኳ የሌለህ ስትናገር እስር፣ ስትናገር ዱላ፣ ስትናገር አፈና፣ ስትናገር ማሸሸት፣ እንድትሰደድ ማድረግ፣ በቤተሰብ ያስፈራሩሃል። እንዴትም እንደሚያሰድዱ ብዙ እኔ ሶስት አራት ሙከራዎች ወደኋላ እነግርሃለሁ። እኔ እንዴት አድርገው ወደ እስር እንዳመጡኝ። መጀመሪያ ግን እስር አይደለም የታቀደው፣ ከገንዘብ መደለያ ጀምሮ ከብዙ ነገሮች ጀምሮ እስከ ማስኮብለል ምናምን ነበር። እሱን አልተቀበልኩም። ሲመጡብህ ደግሞ እንዲህ directly መጥቶ አይጋፈጡህም። በምትወደው ሰው፣ በሚቀርብ ሰው፣ በእናትህ ወይም እንትን በማትለው ሰው ነው የሚመጡብህ። በሰዓቱ የነበረው አመጣጣቸው ማለት ነው። ያንን እንግዲህ ተቋቁመህ ኧረ እኔ የፈለገ ነገር ይምጣ አማራጭ እንትን ካልክ ደግሞ ወህኒ ትገባለህ ወይ ለነሱ ሎሌ ሆነ ታገለግላለህ፣ አለበለዚያ ደግሞ እንትን ትላለህ። እና እንግዲህ በሰዓቱ የነበረው አፈናና ጭቆና እንግዲህ ከኛ በላይ አስረጃል እንዴ? ሀሳብ ስትናገር ትታፈናለህ፣ የሆነ ነገር ስታደርግ ትደበደባለህ፣ አካል ይጎላል። ያው እስር ቤት የነበረውን ነገር መቼም አንዴ ስለገባን እንግዲህ እንደዛም ብሎ እንኳን ማን ነው ከታሰረ በኋላ ደግሞ ሞራሉን ሽጦ የነበረው? ማን ነው ደግሞ ከታሰረ በኋላ በጥንካሬ ቆሞ የነበረበትን የገባለትን ዓላማ በትክክል እንትን ያለ? ማን ነው ደግሞ ከውጭም ከውስጥም አንድ አይነት አቋም ኑሮት እንደውም ባላሰር ነው እስከሚባል ድረስ የስዊድኖችም ደም ቀይ ነው፣ የውብሸት ታዬም ደም የርዕዮተ ዓለምም ደም ቀይ ነው ብዬ ተናግሬያለሁ። ታውቃለህ፣ እንደው እንትን እንዳይሆንብኝ ሁለቱም ደም አንድ ነው፣ ቀይ ነው። ሁለቱም ጋዜጠኞች ናቸው። እንደውም በሀገራቸው ሉዓላዊ መብት ያላቸው ሁለቱ ልጆች ናቸው። ለምንድን ነው የስዊድኖቹ ጋዜጠኞች ሲፈቱ እነ ውብሸት እነ ርዕዮተ ዓለም የማይፈቱት? ይህንን ቃሊቲም ያለ ቂሊንጦም ያለ እስረኛ ያውቃል። መብቶችን ታስረንም ታፍነንም በግዞት እንኳ ውስጥ ሆነን አፋችን ያልተለጎመበት ደልቶ ነው እንዳትል ታውቃለህ። ይህን ከተናገርኩ በኋላ ሽባ ሁኜ ጨለማ ቤት ውስጥ ተገብቶ ስንት ነገር ተውኖ ተውኖ እንደዛ እንደሚመጣ ማለት ነው። እና ያን ያለፈን ነገር አልፎብናል። እነ ኡስታዝን የነ ኡስታዝ አቡበከርንም ታውቃለህ፣ የኦነግንም ታውቃለህ። ኦነግና ግንቦት ሰባት አሸባሪ ነው፣ እነ ኡስታዝም አሸባሪ ናቸው በሉ ተባለ ቅሊንጦ ላይ። እነሱ እንዴት ነው አሸባሪ ሊሆኑ የሚችሉት? እነ ኡስታዝም ያሏችሁ ለምን በእምነት ጣልቃ ትገባላችሁ ነው። ግንቦት ሰባትና ኦነግም ትጥቅ ትግል አድርጌ ስርዓት እቀይራለሁ ብለው ነው የመጡት። እናንተም ደርግን በትጥቅ ትግል ነው ታግላችሁ ከጫካ የመጣችሁት። ለእናንተ ሲሆን የዲሞክራሲ ታጋይ፣ ለሌሎቹ ሲሆን ደግሞ ኢዲሞክራሲያዊ። እናንተ ደርግን በ5 ወር ከ9 ቀን ነው ከመስከረም 2 እስከ የካቲት 11 በ5 ወር ከ9 ቀን ዲሞክራሲ ካላመጣህ ብላችሁ ሱሪ ሽቅብ አውጡ ብላችሁ ደርግን ጫካ ገባችሁ። አሁን ደግሞ በስንት ዓመት በ20 ምናምን ዓመት ስትጠየቁ አይ ዲሞክራሲን exercise እያደረግን ነው፣ በተስፋ ጠብቁን። የእናንተ ተስፋ እስከመቼ ነው? እና ይሄን እየጠየቅን ስለ በቀለኝነታቸው ታውቃለህ ውቤ፣ ትምህርት መማር እየቻልን ለሌሎች ለደረቅ ወንጀለኛ፣ ደረቅ ወንጀለኛ ማለት በሌላ case የታሰረ ነው ለተመልካቾች። እኛ ያው ፖለቲካ እስረኞች ስለሆነ ፖለቲካ እስረኛም አይሉንም፣ አሸባሪ ነበር። አይ በኋላ ያለች የዘዋዊ አድማ አለች። እኛ የፖለቲካ እስረኞች እንጂ አሸባሪ አይደለንም። ለዚህም ክቡር ጠቅላይ ሚኒስተር ኃይለማርያም ደሳለኝ በሰጡት እንትን አሁንም ድጋሜ ይቅርታ ጠይቀው እኛ የፖለቲካ እስረኛ መሆናችንን ያረጋግጡልን የሚል ነበር የዘዋዩም የምግብ አድማ። እና ብዙ ነገሮች ስታደርጋለህ። ይህን ስናደርግ ግን ተመችቶን አይደለም። አድማውም ስታደርግ ተመችቶ አይደለም። ስትናገር ከተናገርክ በኋላ የምትሆነውን ታውቃለህ። ግን ከህሊና ዕዳ ለመዳን ነው። አሁን እኔ ምንም የሚቆጨኝ ነገር የለም። እኔም ሆንኩ ጓደኞቼ ያው እንግዲህ ውቤ ታውቃለህ፣ ሁለት መጽሐፍ ጽፈሃል። እነዛን መጽሐፎች ስትጽፍ እንዴት እንደወጣ እንዴት እንዳደረግነው ታውቃለህ። እንዴት እንዳወጣ ነው። ለምን አንዱ ድልድይ ስለሆንኩ ማለት ነው። እንዴት አድርገን በእነማን በእነማን እንዳደረግነው ስለምናውቅ አሁን እንዲህ ብንናገር የዚያ የፔርሙዙን እንዳናመጣው ፕሮፌሰር ብርሃኑ ነጋ ከወጡ በኋላ የነፃነት ጎህ ሲቀድ እንዴት ተጻፈ የሚለውን በፔርሙዝ የምትለው ፔርሙዝ ከዚያ በኋላ ታውቃለህ፣ እዛ ወህኒ ቤት ላይ የተወሰደውን እርምጃ ማለት ነው። አንዳንዴ እንዲህ ነው የወጣው ስትል ትዘጋለህ መንገድና ምክንያቱም ዛሬም ለነፃነት ከሆነ ይታገሉ መንገዱን ስለምን እንደው ሀሳብ ይገለጽ።
ሀሳብ ይገለጽ፣
ያም ስለሆነ ነው። በነገራችን ላይ comment ኤን አልዘጋሁም። አንዳንድ ሰዎች እንድዘጋ እንትን ይላሉ። ስድብ በዛ፣ ትችት የለም፣ ተትችት ትሰላለህ፣ ገብቷል። ስድብ በዛ፣ ዝም ብሎ እንትን ይላሉ። ይናገሩ፣ በቃ ይተንፍሱ ነው። ምክንያቱም ስንታገል ታውቃለህ፣ ለሀሳብ ነፃነት ነው።
አሁን ምናልባት ፌስቡክ ላይ እመለከታለሁ ከስር ገብተው ያው አሁን ተርፋል ከጥቂት እንጨርሳለን በብዛት ያለውና የኔ ያማረጉ አንድ ነገር ነው። ግን ሀሳባቸውንም እንደው በዘፈቀደ ምክንያቱም ብዙ ተከታይ ያላቸው እንደፈለገ አላማቸውን እንዳያራምዱ የመዝጋት platform ኡ እንደዛ ስለሆነ ማለት ነው። Platform ኡ hide ታደርገዋለህ፣ block ታደርገዋለህ፣ comment box ኡን ትዘጋለህ የሚል ነው። እስኪ ወደ መቀሌው እንመለስ። እንደው
እንደው ዘነጋናት። አዎ የመቀሌውን እንግዲህ የፓርቲያችንን ፕሬዚዳንት ኢንጂነር ኃይሉ ሻውልን በዚህ አጋጣሚ እንደው ከፖለቲካ አመራሮች ከነበሩት ማንን ታደንቃለህ ብትለኝ እኔ ኢንጂነር ኃይሉ ሻውልን አደንቃለሁ። ምክንያት አለ። ምክንያቱም አንደኛ በአቋማቸው አይወላወሉም። ትዝ ይልህ እንደሆነ ፓርላማ እንገባም አሉ። አሜሪካን ሀገር ነበሩ፣ ሕክምና አይናቸውን እየታከሙ ነበር። ፓርላማ እንገባም ብለው መጡ፣ ታሰሩ። በጣም ጠንካራ ናቸው። መድረክ ፈጥረህ ኑ ደዴሳ እንሂድ ብትላቸው ይሄዳሉ። ምንም ችግር የለባቸው። ኑ እንትና እንሂድ ብትላቸው ይሄዱልሃል። እና በሰዓቱ መቀሌ እንግዲህ ያው የእሳቸውን እድሜ ወደ 75 አካባቢ ደርሶ ነበር። መቀሌ እንዲህ ነው እና መቀሌ ላይ አጋጣሚ እኔም መሰሉ ረዳ ሀድሽ የመቀሌ ከተማ የትግራይ ተጠሪ ናት። ግን የመቀሌ ከተማ ደግሞ እዛ ቢሮ አንድ ብቻ ነበረች ቢሮአችን፣ እሷ ነበረች አስተባባሪዋ። ኑ አልነ፣ ጠየቅናቸው። በእኔም በመሰሉ እምነት ኑሯቸው እንግዲህ እኔ እድሜ የዛኔ አስበው በመሰሉ ረዳ አስተባባሪነት ከዛ የነበሩና ዋሎ የሚብሉ ልጆች ነበሩ፣ ምርጥ ምርጥ ልጆች እና ተጠራ ስብሰባው የት ይኮን ተባለ። መዘጋጃ ሰማዕታት እንትን ሊባል ነበር። የእነሱ ደግሞ የፖለቲካ ማስኬጃ ሊሆን በቃ መዘጋጃ አዳራሽ ይፈቀድ። ሁለቱንም ለመፍቀድ በነገራችን ላይ ህወሓት ፖለቲካ ስትሰራ እንትን ትልሃለች፣ የሆነ መንገድ ትፈቅድልሃለች። ምክንያቱም ያን የምታደርገው ነገር በቃ የአይጥና የድመት ነገር የለም። አይጢቱ የትም እንደማታመልጣት ስለምታውቅ ታስኬዳታለች እስከፈለገ፣ ከዛ ትይዛታለች። እና ፈቀዱልን፣ የፈለጋችሁትን አዳራሽ ውሰዱ ተባለ። ተፈቀደ፣ መዘጋጃ ተፈቀደ። ከዛ ህዝቡን ንቅናቄውን ያን ያክል አልጠበቁም። ሄድንና ጉድ ነው ያፈላ ነው። መጀመሪያ አረሱትን ነው የለቀኩት። በሰዓቱ እንግዲህ በጣም የወጣ ሙዚቃ ነበረ። እንግዲህ በሰዓቱ የፖለቲካ ትኩሳት ነው፣ የፋሲል ደሞዝ ማለት ነው። አለ ነገር ያለ ጊዜ መቀሌ ከተማ ነው የማወራህ፣ ሮማናት አደባባይ አለ ነገር ያለ ጊዜ በቃ ተነቃነቀ። በዚህ አጋጣሚ የመቀሌ ህዝብ እጅግ ጨዋ፣ ሰው አክባሪ፣ በቃ ለፖለቲካ የተመቸ ማህበረሰብ፣ በቃ ምንም እንትን የለም፣ ዘረኛ ያልሆነ፣ አሁን ይሄ ፖለቲካ ዘረኝነት የሌለበት ማለት መቀሌ ነው። ከዛ ያን ቅስቀሳ አረግንና በቅስቀሳው ሰው ተነቃነቀ።
ምን ብላችሁ ቀሰቀሳችሁ?
በቃ እስኪ አሁን አማርኛውን የቀሰቀስኩት ነው። ለመላው የመቀሌ ከተማና አካባቢዋ ነዋሪዎች በሙሉ የመላው ኢትዮጵያ አንድነት ድርጅት መኢአድ እነሆ በመላ ሀገሪቱ ተወዳዳሪዎችን አቅርቦ ምረጡኝ ይላል። የመላው ኢትዮጵያ አንድነት ድርጅት መኢአድ ቢመረጥ የኢትዮጵያን ዳር ደንበር ያስከብራል፣ የአሰብን ወደብ ያስመልሳል፣ የልጅ ጡረተኛና የወጣት ጡረተኛ ያደረገውን የትምህርት ፖሊሲ ይቀይራል። መኢአድን ምረጡ፣ አውራጣትን ምረጡ፣ ከወያኔ ኢህአዴግ አገዛዝ ነፃ እንድትወጡ። የመላው ኢትዮጵያ አንድነት ድርጅት መኢአድ፣ አንዲት ኢትዮጵያ ለዘላለም ትኑር። ከዛ በኋላ ይህ የምታዩት ህንፃ የአዜብ መስፍን ነው። ይህ የምታዩት ህንፃ የአቦይ ስብሐት ነው። ይህ የምታዩት ህንፃ የአባይ ፀሐዬ ነው። የእነሱ ልጆች ዛሬ በውጭ ሀገር እየተማሩ፣ በፈረንጅ ሀገር እየተማሩ፣ በእንግሊዝ፣ በቻይና፣ በኖርዌይ፣ ያልጠቀስኩት ሀገር የለም። ምክንያቱም ፕሮፓጋንዳ ነው፣ ደግሞም ትክክል ነው፣ እውነት አለው። ደሴት እንኳ ሳይቀር መርከብ ሳይቀር ገዝተው የነሱ ልጆች እያስተማሩ በቅንጦት ያኖራሉ። ዛሬ ግን የትግራይ ህዝብ በባዶ እግሩ እየሄደ የሚጠጣ ውሃ አጥቶ፣ መቀሌ እስካሁን ውሃ የላትም። በነገራችን ላይ ውሃ አጥቶ እነሱ እንደፈለጉ ይቀናጣሉ። የትግራይ ህዝብ ዛሬም ተጨቁኖ ይገኛል። በባዶ እግሩ ይሄዳል፣ አውድማ ይጠርጋል፣ በልመና እንዲኖር ተፈርዶበታል። ይህ ሁሉ ያደረገችው ወያኔ ናት። ስለዚህ ወያኔን በካርዳችሁ ቅጡ፣ መኢአድ ቅንጅትን ምረጡ። የመላው ኢትዮጵያ አንድነት ድርጅት መኢአድ ወደፊት
ተብሎ ነበር ነው 2000 ላይ የዛሬ ይመስላል።
ደግሞ የዛሬ
ለአሁን እንዳይጠቀም
እና
የሚገርም ነው። ህዝቡ ምን አለ? ምላሹ ምን
No በቃ ህዝቡ ልነግርህ አልችልም። ከዛ መቼም የጋሽ ጥላሁን ሙዚቃ ኢትዮጵያ ኢትዮጵያ እንዲህ ብሎ ነው የሚያዳምጥ። በቃ ኢትዮጵያ ስትል በቃ ቆሞ በቃ በክብር ይሰማሃል። ያን በትግርኛ ደግሞ አዋሎም፣ በትግርኛ አዋሎም ያልኩ የመቀሌ ዩኒቨርሲቲ ተማሪ ነው እና እዛው የመቀሌ ነዋሪ ነው። አዋሎም ካብ መቀሌ ሲል ዝም በል አማርኛ እንሰማለን። ይሄ ለሌላ ነገር እንዳይሆን በቃ ለአማርኛ እንሰማለን። የልጁ በቃና ሙዚቃውን ቀጥሏል። ምን ያዘፈንላቸው? መሬትን ሸንሽኖ እንደ ዳቦ አደለ፣ ስንቱን የሀገር ልጅ በግፍ አስገደለ። ይህን ሲል እኔ በየሙዚቃዎቹ መካከል እንደ ሙዚቃ ተንታኝ ይመስል እተነትነዋለሁ ወደ ፖለቲካ። መቼም አንዳንዴ በደም ውስጥ ሲገባ እኮ እንደው እንትን ይልሃል እና ምን እላቸዋለሁ፣ መሬትን ሸንሽኖ እንደ ዳቦ አደለ፣ ስንቱን የሀገር ልጅ በግፍ አስገደለ ይላል ሰለሞን ተካ። አዎ፣ ግፈኛው የወያኔ ኢህአዴግ አመራር መለስ ዜናዊ የበሬ ግንባር ለምታክል ለባድመ መሬት ስንቱን የኢትዮጵያን ሕዝብ ልጅ ደሙን ካስፈሰሰ ካስገደለ በኋላ በእቺ ድርድሯ እንትና አልጀርስ፣ በአልጀርስ ስምምነት፣ በስምምነት ምክንያት መሬቱን ተሸንፈው እያለ በማያውቀው ይሄ በኋላ ለሚዲያ ካልሆነ ቁረጠው፣ ምንም እውቀት የሌለው ደናቁርቱ በስዩም መስፍን፣ እሱ ብሎ የውጭ ጉዳይ ሚኒስተር በስዩም መስፍን ተታለን ነው እንጂ ተሸንፈህም ብሎ እንደገና ማቅ ያለበሰን እኮ አይደር ትምህርት ቤት ምስክር ነው። ስንት ህፃናት ሻዕቢያ አልገደለችም ወይ? ባድመ ያ ለዚያች ለበሬ ግንባር ለምታክል መሬት ሰጥቶ መቀበል ካለ ወይ ባድመን ሰጥተን አሰብን አልተቀበልንም። ሁሉንም አሳጥተውነ ይህን ሁሉ የሰሩነ ወያኔ የወያኔ ካድሬ የነመለስ ዜናዊ አስተዳደር ነውና ወያኔ ለትግራይ ህዝብም ለኢትዮጵያ ህዝብም አያስፈልግም ስል በጭብጨባ ቀበል እና ይደገም፣ በቃ ይደገም ነው። በየሄድኩበት የላሊበላው የብዙ ነገር አለ። የዛን ሰሞን የዙረት ነበረ። ደላንታ፣ ይሄ ወሎ በተለይ ደሴ፣ ወልዲያ፣ ራያ፣ አላማጣ በቃ በየሄድኩበት ቦታ ቶሎ አይለቁንም። ላሊበላ
በጣም ደስ የሚል ቴዲሻ። እኔ እንደው ጊዜም የሰጠሁት ይሄን ነገር እንደው መለስ ብሎ የነበረውን ነገር እንደው ለማስታወስ ጭምር ነው።
እንግዲህ በዛ በሰዓቱ እንደው ውቤ በሰዓቱ እንኳን አይደለም እንዲህ ብለህ 2001 2002 ወደኋላ ይመለሱ።
አንደኛው ምዕራፍ ነው። አዎ። እና
ምክንያቱም አብዛኛው የኛ ጓደኞች፣ የኔ እኮ ጓደኞች ሱዳን ሂደው ና ይሉኝ ነበር። አሁንም የተመለሱ አሉ፣ በዛውም ይሄዱ አሉ፣ በረሃም በልቷቸው የቀሩ አሉ፣ ደግሞ ባህርም ተሻግረው ብዙ ነገር የሆኑ አሉ። ስደት ሂደው ማለት ነው። በዛው ተሰደው ስንቱ ጋዜጠኛ ተሰዷል፣ ስንቱ ፖለቲከኛ ተሰዷል፣ ስንቱ ደግሞ ይደርሱብናል በአቅሚቲ በዛቸው ባረግና ፖለቲካ እንኳ እንዲህ ያደርጉናን ተብሎ ስንቱ ተሰደደ። ስንቱ በበረሃ የእባብ እራት ሆኖ የበረሃ ሲሳይ ሆኖ ካለመው ዓላማ ሳይደርስ አይምሮ ተነክቶ የባህር ቀለብ ሆኖ ስንቱ ቀረ። ይህንን እኔ የማውቀው ታሪክ ነው እና በጣም ግፍ ተሰርቷል።
በኢህአዴግ ጊዜ። እና ይህ አሁን ከተሞች የወጡት ከ97 ተቃውሞ በኋላ እንጂ ከዚያ በፊት እኮ አማራ ክልል ዱቄት አድርገውት። መቃወም ጥሩ ነው፣ ግን ስነ ስርዓት ሲኖረው በስርዓት ሲሆን ይሄው ለጋይንት መብራት ለደብረ ታቦርም ወደ ትልቅ ከተማነት አሁን እንደውም አልፎ ዩኒቨርሲቲው ሁሉ ነገር ስለሚያውቀው የዛ አካባቢ ማህበረሰብ የአካባቢ መቼ ምን ነበረ፣ ምን ካደረገ በኋላ ምን ሆነ። ግን ተቃውሞው እንዳሁኑ እጅግር የሌለው ሳይሆን ስነ ስርዓት ነበረው። የጋይንት ህዝብ እኮ ሰብስበው ሲያናግሩ ምንድን ነው ያለው? በሉ እንጂ እንደ ምርጫው መብራቱም ወደ መቀሌ የለፈን ያሉት። ምክንያቱም ከጢስ አባይ ተነስቶ የሚሄደው መብራት ታውቃለህ፣ መቀሌ አማራ ክልል አያበራም። በሉ እንደ ምርጫው ይለፈን ነው ያሏቸው። እና ከዛም በኋላ እንግዲህ ለምርጫው ሰዓት የ6 ሰዓት መብራት ተሰጣቸው። የ6 ሰዓት ቆረጡት፣ 12 ሆነ። ከዛ 18 ሆነ። አሁን የ24 ሰዓት መብራት እያገኙ ነው። ህወሓት በአመለካከታችን ብቻ አይደለም፣ በቃ በመተንፈስህ እንኳን የምትቀና ድርጅት ናት ህወሓት። በቃ ሰላም ሲሆን የማትወድ፣ እርስ በርስ ካላጋጨች መንግስቱ ነው የማያግባባ ነገር የሚፈጥር እኮ ህወሓት ነው። ከህወሓት ድርጅት በላይ እኔ መንግስቱ ነው ህዝብን እያስተዳደረ ደግሞ ህዝቡንም የሚያተራምስ አጀንዳ እያመጣ እርስ በርስ እንዲጠራጠር ራሱ የሚመራውን ህዝብ እንትን ያለ የለም። እና
ህልውና ዘመቻው ሁለቱን ነገሮች፣ አንደኛ የእናንተ እንቅስቃሴ አለ፣ ሁለተኛ እነማን ናቸው?
የህልውና ዘመቻው ላይ
አሁን እንግዲህ ምክንያቱም በተለይ ወሎ አካባቢ ላይ ምን ያህል ነው አሁን ይሄ ቅድም የተነሱ ሰዎችስ መጥተው ያደረጉት?
አዎ ልነግርህ ነው።
ውጊያው ላይ የነበረው ነገር ምን ይመስላል? መጣን ያሉት ሰዎች ነበሩ። ምክንያቱም ልክ ሁሉም ጦርነቱን እንደፈቱት አስመስለው ያወሩ፣ እነሱ ምንድን ነው ያደረጉት? ሚናቸው ምን ነበረ?
No፣ በቃ በሰዓቱ ወያኔ ወረራ ሲመጣ ማንም በፋኖ እንዲህ ይዤ ተዋጋሁ የሚል የለም። የተወሰነ እነ ምሬ ያው የነገርኩህ ራያ አካባቢ ይህች አምስት ስድስት ክላሽ ተይዞ የተሞከረች አለች። እሷም ብትሆን እንግዲህ ስንት ልዩ ኃይል ዞብል ላይ እንደነበር ይታወቃል። ስንት መከላከያ ጮቢ በር እንደነበር ይታወቃል። መቼም ከዛ ሁሉ ኃይል በረህ እንዲህ እየተሽሎኮሎክ ሄደህ መጥቻለሁ ካላልክ በስተቀር ያ ሁሉ ኃይል እያለ ወደፊት አትሄድም። ነገር ግን እንደ ስነ ልቦና ነበረ የነበረ እርሾ ነበረች። ያቺ እርሾ አደገች። ግን ግንባር ይዞ በመዋጋት ደረጃ ያን ያክል ገበሬዎቹ እንደውም ይሻላሉ። እዛው የቀሩት የወርቄ ገበሬ፣ እዛው የቀረ የሰዶማ፣ እዛ የቀረ የድቢ ገበሬ የተሻለ ልቅ ስራ ሰርቷል። በወያኔ በመጀመሪያ በህልውና ዘመቻው ማለት ነው። ከዛ ውጭ ፋኖን በማደራጀት ደረጃ መቼ መሰለ ያደራጀ ነው። አንዱን ማደራጀ እኔ ስለነበርኩ እኔ ህዝባዊ ሰራዊት ድጋፍ ሰጭ ነኝ። እንደውም አንድ category ፋኖ ግባ፣ አሁን ጸባቸውም እነሱ ጋር መጀመሪያም የነበረን ጸብ ፋኖ ግባ ሲሉ እኔ ፋኖ ብቻ አልገባ፣ ፋኖ የኢትዮጵያ ህዝብ ፋኖ ነው። ቅስቀሳችንም ታስታውሰው ነበር። ፋኖ ሁሉም ፋኖ ነው። መምህሩም ፋኖ ነው፣ ነጋዴው ፋኖ ነው፣ በጉልበቱ የሚያግዘው ፋኖ ነው፣ የሚዋጋውም ፋኖ ነው፣ ወታደሩ ራሱ ፋኖ ነው። ምክንያቱም አሁን አገር በአርበኝነት ክተት የጠራችበት ሰዓት ነው። እገሌ አዛዥ እገሌ እንትን የሚባልበት ሰዓት አይደለም። ጄኔራሉ ሁሉም ፋኖ ነው አሁን። ምክንያቱም ወያኔ የነጮችን አጀንዳ ይዛ እንደመጣች እስከ ሸዋ ማን እንዳደረሳት በጥንቃቄ ይታወቃል። የሳተላይት መረጃ ማን እንደሚሰጣት ይታወቃል። ይህንን ግምገማ አለን። መከላከያ እንዳገቡ እኮ ቅስቀሳ ነበረ። መከላከያውን ከኋላ ውጉት እኮ ቅስቀሳ ነበረ። ከወያኔ እኮ ባልተናነሰ መከላከያውን ውጉት የሚል ኃይል ነበር። ያን ኃይል እኮ አሸነፈ። ምን ሆነ መሰለህ፣ እንደው እንትን ልበልህና ከአላማጣ በአምስት ተይዞ በባላ በኩል አድርጎ በያሉ ያወጣል። በአፋር ወደ አፋር ገባች አሌለ ሱሉላ ማለት ነው። ኧረ ተው ዞብል ያለው ኃይል ይጠንቀቅ፣ ትኩረት ለዞብል ስንል አይ ጦርነት ናፋቂዎች የምን ጦርነት ነው የምጎስሙት ተባለ። ዞብል ተያዘ። ዞብል ተያዘ ማለት ቆቦ ተያዘ። ዞብል ተይዞ ቀዩ ጋራ የሚባል አለ። ቀዩ ጋራ ውጊያ ሲደረግ ዝም ብሎ ጦርነት እንኳን እንዳለ አይነገርም ነበር። ዝም ብለው በቃ ይደሰኩራሉ። መከላከያው እንዲህ እያደረገ አይተኩስ አልታዘዝኩም እያለ እንዲህ እያደረገ ግን የሚሞተው ሆስፒታል የሚመጣው ሆስፒታሉን ወልዲያ ሆስፒታልን ያጥለቀለቀው የኢትዮጵያ መከላከያ ሰራዊት ነው። በጎን አይዋጋም ትባላለህ። በጎን ሬሳ ይመጣል፣ በጎን ቁስለኛ ይመጣል። ምን እየተካሄደ ነው እስከምንል በቃ ጦርነት እንዳለ እንዲታወቅ አልተፈለገም። የምናወራ ልጆች የመንግስትም አካል ያፈነናል። በሰዓቱ የነበረ የመንግስት መዋቅር ይሄኛውም አካል ያፈነናል። ይሄ ዲያስፖራ በቃ ሁለቱም ያክላሉናል። እዚህም የመንግስቱ አካል ለወያኔ ስለሚሰራ ጦርነት እንድታወራ አይፈለግም። እንደውም አቅም እንደሌላቸው፣ ውሪ እንደሆኑ፣ ህፃን እንደመጣ፣ ህዝባዊ ማዕበል እንደሆነ ምናምን ይነግሩሃል። እኛም ሂደን የተወሰነ አንዳንድ ደግሞ ስናይ የምንሸወደው ነገር አለ እና ጅሬክ በ mechanized ደረጃ፣ በኮማንዶ ደረጃ በምን ተደራጅቶ ነው ይመጣልህ? እውነቱን ታውቀዋለህ፣ የምትሰራውን ትሰራለህ፣ ዲፕሎማሲ ታደርጋለህ። ዲፕሎማሲያችን እኮ ድል አምጥቶ እኮ ነው እማያውቋትን ድሮን መታ አይግባኙን ያስገባችው። ሲፈልጉ በላይነሽ አመድ፣ ሲፈልጉ ማርዘነብ፣ ወልዲያ ተስፋነሽ ነበር የምትባለው። አይ ዛሬ ተስፋነሽ ዞሬ ይባላል። እንደዛ የህወሓት ሰራዊት ሲራወጥ ማለት ነው። መታችን መታችን ጣለችብን። መንግስት ዝም ብሎ ከኋላ ስራ እየሰራ ነው። እዛ ጋር የተፈጠረውን ነገር ያውቃል። ህዝቡን ግን እየናደው የነበረው አካባቢ ላይ ያለ መንግስት ህዝቡን አረጋግቶ አልያዘም ነበር። መሐመድ ያሲን እኮ የሚደነቀው እኮ እንዳትወጣ፣ የት ነው የምትሄዱት? ከተማው ላይ አለን፣ አመራር ተሸጠ ሄደ የሚባለው ውሸት፣ ይሄው አለን ስላለ እኮ ነው። ወደፊት ሌላውም አመራር ወደፊት ብሎ ቢሆን አዎ፣ አላማጣ ሲመጣ ቆቦ ሳቀ፣ ቆቦ ሲመጣ ወልዲያ ሳቀ። ወልዲያ በኋላ የሚሄድበት አማራጭ እንደሌለው እና ያው እኛም መፈጠራችን ምን ሆነ እንድንጋፈጠው ሆነ ጦርነቱ። እናቶችን አበረታታን፣ ወጥ እንዲሰሩ፣ እንጀራ እንዲጋገር፣ ወጣቱ ወደ ግንባሩ አስታጥቁን አለ። ስቴዲዮም ገባ፣ አስታጥቁን አለ። በሰዓቱ የነበሩ አመራሮችን አፋጠጠ። የወታደር አመራሮችን አፋጠጠ። እነ ጀኔራል ተፈራን አፋጠጠ። በሰዓቱ የነበሩ የወታደር መኮንኖችን አፋጠጠ። አስታጥቁን እንዘምታለን አለ። ከወታደሩ እኩል እንሞታለን አለ። ተነሳሽነት ነበረ። አሁን አማራ ክልል ጦርነቱ እንደማይፈለግ የሚያደርጉ ሰዎች ስላሉ ነው። ሁሉም ሆ ብሎ ተነሳ። በኋላ ይህን ሰራዊት አሰልጥነን አንዱ ሀሳብ አመንጭ ነው እናሰልጥን ብንል 3 ወር ነው። ቆቦ በ10 ቀን ባልሞላ ጦርነት ተያዘ። አላውሃ ደረሱ። በዚህም በኩል ሙጃ ተያዘ። ወልዲያ ተከበበች። የወልዲያ ወጣት ወይም ከሌላው አካባቢ ተፈናቅሎ የመጣን ወጣት አሰልጥነህ ወደ ጦር ግንባር ለመውሰድ 3 ወር ነው። 3 ወር ደግሞ ሸዋ ወያኔ ደረሰች። ይሄ calculation ስለማይሰራ አሁንም ማድረግ ያለብን የሰለጠነውን ሰራዊት በስነ ልቦና፣ በመረጃ፣ መንገድ በመምራት፣ ትጥቅ በማገዝ፣ ስንቅ በማቀበል እናግዘው። ስለዚህ ይህንን እኔ እመራለሁ። የህዝባዊ ሰራዊት ድጋፍ ሰጪ ቡድን እንመስረት። ቡድኑ ምን ምን ያካትት? የሐኪም ቡድን፣ የጉልበት ሰራተኛ፣ ጉልበት ምልህ ድሽቃውን፣ ተተኳሹን፣ ቅንቡላ ተሸክሞ የሚሄድ፣ መረጃ የሚሰጥ፣ መንገድ የሚመራ የአካባቢው ልጅ ከየአካባቢው ከየገጠር አካባቢው የትኛው አቋራጭ መንገድ እንደሆነ የትኛው እንትን እንደሆነ ስለሚያውቅ ይሄን እናድርግ። ከዛ የቻልነውን እየተዋጋን የቻልነውን እየተዋጋን፣ ያው አቅሙን ምን ስለማቅ የቻልነውን እየተዋጋን ህዝቡን ሳናደናብር እንሂድ። ከዛ ያው በኋላ ትክክል ነው ተባለ። የህዝባዊ ሰራዊት ድጋፍ ሰጪ ተቋቋመ። አንዳንድ ሰዎች አብዛኛው በሁሉም ከተሞች መኪና አልተባበረንም ሰው። አንዳንድ ሰዎች ግን ግዳጅ ምናምን ሆኖ ካልገባበት በስተቀር በፈቃደኝነት ግን ጥቂት ሰዎች ተገኝተዋል። ወልዲያ ሶስት ሰዎች፣ ደሴም እንደዛው። ደሴ እንግዲህ ያንን ከሚያክል ከተማ ማለት ነው። እና የመተባበሩ ነገር፣ ንብረት የመጓጓት፣ ሰው ህይወቱን እያጣ ትልቅ አርቆ አለማሰብ፣ ተደግፉ እያልክ በኋላ ግን ጦርነቱ እየቀረበው እያመጣ ከገንዘቡም ከንቱ እንደሆነ ምንም ሲያቅ በኋላ ወደ መደገፉ መጣ። እንደውም ደሴ ላይ መንግስት የጣለው ድጋፍ ነበረ በየነጋዴው በየምኑ፣ እሱን አዋጥተው በገዛ ፈቃዳቸው በየቀኑ 20 20 በሬ እንዲታረድ አድርገናል። በዚህም የደሴ ባለሀብት የሚመሰገኑ በጣም በርካታ በጤናው ዘርፍ፣ በኮንስትራክሽን የዘርፍ አላቸው የደሴ ነጋዴ። በዛ ተብሎ እስከ ድሌ ሮቃ ድረስ ትኩስ ምግብ ይዘን ሄድ፣ እስከ ፀሐይ መውጫ ድረስ ትኩስ ምግብ ይዘን ሄድ። ይሄኛው ደጋ ነው። የሚገርምህ በአፋር በኩል ዙረን በባቲ ካሳጊታን ዙረን ነው የምንሄደው። በካሳጊታ ዙረን በሚሌ አድርገን ሂደን ድሌ ሮቃ ላለ ሰራዊት፣ አማሮ ምሽግ ላለ ሰራዊት በፌስታል እንጀራ ሰጥቷል። የደሴ
ነጋዴዎች። ይሄ እንግዲህ በአንድ በኩል ያለው ነው።
የህዝባዊ ሰራዊት
ሰራዊቱ አለ፣ ሰራዊቱ ደግሞ እናንተ ድጋፍ ሰጪው አለ፣ ልዩ ኃይሉ አለ። እንግዲህ ፋኖ ብዛ የሚንቀሳቀሱ
እሱ ላይ ደግሞ በሰዓቱ ትችት ነበር። እየሄድክ መከላከያ ነው የምታግዘው። እኔ እንደውም ሚዲያ አግኝቼ በሰዓቱ የኛ ሚዲያዎች ደካሞች ናቸው።
አብዛኛውን እኔን የሚጠሉኝ መከላከያው ላይ ብቻ focus አረክ ነበር። ምሽግ ላይ የማገኘው መከላከያውን እኮ ነው። ሄጄ መቼም ለሜዲያው ሰጥቼ አልመጣም። እኔ በምሄድባቸው ምሽጎች፣ እኔ በምሄድባቸው ግንባሮች አብዛኛውን ግንባሮች የሞላው የኢትዮጵያ መከላከያ ሰራዊት ነው። ቀጥሎ የአማራ ልዩ ኃይል ነው። ቀጥሎ ከክልሎች የሄዱ ከኦሮሚያና የአማራ ክልል ሚኒሻ፣ በሚኒሻ ደረጃ ሁሉም ተሰልፏል። በነገራችን ላይ ቀጥሎ እንግዲህ ያለው የኦሮሚያ ሚኒሻ ማነው ልዩ ኃይል ቀድሞ ነው የገባው በራያ ግንባር ባለው በዚህ ቅድም በነገርኩ በአለሌ ሱሉላ በአፋር በኩል ባለው የኦሮሚያ ልዩ ኃይል፣ የሶማሌ ልዩ ኃይል ባላውሃ ግንባር በቆቦ ግንባር ገብቷል። በዛ በጎንደር ያለውን ስለማላቅ ማለት ነው። ግን የሲዳማ ገብቷል፣ የደቡብ ገብቷል። በዛኛው በኩል ይሄ ሁሉ ልዩ ኃይል አለ። ስትሄድ የምታገኛቸው እነዚህ ነው። ግንባር ላይ ያገኘኸውን ደግፈህ ትመጣለህ። ቀጥሎ ፋኖን ያደራጀ ነው እኛ አደራጀን። እንዴት አድርጋችሁ አደራጃችሁ ብትል ደሴ ላይ በየካምፑ የነበረ ወጣት ነበር። ንቅናቄ ፈጠርነ። መከላከያ፣ ልዩ ኃይል፣ ፋኖ ተመዝገቡ ተባለ። አብዛኛው ያው ፋኖ መረጠ። እንግዲህ ሰው በምርጫው አገባብ ፋኖን የመረጡበት እኔም ብሆን እመርጣለሁ። ለምን መሰለህ? ቅጥር የለውም፣ ቅጥር የለውም፣ ግዳጅ የለውም። መከላከያ 7 ዓመት ግዳጅ አለበት። ልዩ ኃይል 7 ዓመት ግዳጅ አለው። አንዳንዴ በጥሩ ነገር መገንዘብ ነው። ሲቀጥል እንደገና ለ3 ቀን ለ4 ቀን ውጊያ ብለህ ውጊያ ከቻልክ ሂደህ ለ3 ቀን ለ4 ቀን ለሳምንት ብለህ ተዋግተህ መልሰህ ወደ ቤተሰብ መምጣት ትችላለህ። በፈቃድም ሆነ በራስህም ሆነ መመለስ ትችላለህ። እንደፈለክ ነው የምትመላለሰው።
ወቅቱም እንግዲህ አስቸጋሪ ወቅት ስለሆነ
አስቸጋሪም ነው። ከእንደገና ደግሞ በዛ ሰዓት ሸፍጥ የለም። ይሄን ያስባል እንዲህ ያደርጋል ምናምን እንዳሁኑ መከዳዳት፣ ተንኮል መተሳሰብ።
ግን በዛው በጦርነቱ ወቅትም ቢሆን ተሽከርካሪዎችን ቀምተውን ሄዱ ምናምን ሚዲያ ላይ ሁሉ የወጡ ነገሮች ነበሩ።
አዎ።
ፋኖንን በሚል ታጥቆ መጥቶ ግንባር ላይም ሄዶ አልተዋጋ፣ ትንሽ ኃይል ይዞ የመጣ ግን ጩኸቱ ደግሞ ሜዳውን የሞላው።
ልክ ነው። ቆይ እሱ step ስላለው ነው። አሁን ያለነው የት ላይ መሰለህ? እንግዲህ ነገርኩ እስከ አላውሃ ባለው ራያ አካባቢ ያሉ ልጆች ተንቀሳቀሱ። እንደገና ደግሞ የሐራ ወጣቶች መመስገን አለባቸው። እስካሁን ድረስ በየትኛው ሚዲያ ተሰምቶም አይታወቅም። ሐራ ከተማ ወጣት 22 ወጣት በአንድ ቀን ነው ያለቀው። የት ላይ? አላውሃ ሐምሌ 22 ቀን 2013 በተደረገው ውጊያ በቀጥታ ሂዶ በመዋጋት የሐራን ወጣት የሚያክል የለም። ይህን የትኛው ሚዲያ ሲያወራም አልሰማንም። ዘጋቢም ፊልም አልተሰራም። ከእንደገና ደግሞ የህዝቡን ማዕበል ያስነሳው የሐራ ከተማ ወጣት ሄዶ ገጠማቸው። በቃ ፊት ለፊት ሄደ። ወደ ነው የምትሄዱት ከዚያ አታልፉም ብሎ ፊት ለፊት የገጠማቸው የሐራ ወጣት ነው። እነሱም እየሸሹ ህዝብን እንትን ላለማለት እየሸሹ ነበር። በኋላ አምርረው እየተከተሏቸው እንትን ሲሉ ያው በዲሽቃ በምን በምን በመሳሪያም እነሱ እንትን ስላሉ መቷቸው። ከዛ በኋላ እንግዲህ ወልዲያ እንትን ሲባል ህዝባዊ እንቅስቃሴ ነው የነበረው። እንግዲህ ማነው ሴቭ የነበሩ መኪናዎች ነበሩ። ሴቭ የሚባለው ድርጅት 10 መኪናዎች ግቢ ውስጥ ነዳጅ ሞልቶ እስካሁንም አልተጠየቀም። ምንም ማንም የጠየቃቸው የለም። ሞልተው ነዳጅ ሞልተው ላንድ ክሩዘር ምናምን መኪናዎች አስቀምጠዋል። ሴቭ ወልዲያ ላይ ሰቆጣም ላይ ተደርጓን ተብሏል። ከዛ እነዚያን መኪናዎች ሂዱ ወጣቱ ንቅናቄ መኪና ስላጣ እነዛን መኪናዎች direct በማስነሳት ነዳጅ እንዳትል ነዳጅ ተሞልቷላቸው ስንቅ አድርሰንባቸው ስንቅ አደረስን። ወልዲያ ላይ የነበረው ንቅናቄ እንትን ተባለ። ደሴ ሲመጡ መኪናዎቹ አንድ መኪና ወልዲያ አልቀረም። ደሴ ሲመጡ የወልዲያ ልጅ ታሰረ። እንዴት ተብሎ ማለት ነው። እንግዲህ እግዚአብሔር ያሳይ። ለጥላ ሊሰጥ ተደራጅቶ የነበረ መኪና አርብ ተሞልቶ እንግዲህ ሰኞ ነው ወልዲያ የተያዘችው። አርብ ተሞልቶ ነው የተቀመጠው። ቅዳሜና እሁድ ማንቀሳቀሻ አጣ። እነዛም መኪናዎች ይዘው ባንቀሳቀሱ ደሴ ላይ በፖሊስ በምን በምን ተብሎ ተይዘው ልጆቹ ታስረው በየጣቢያው እየዞርኩ እኔ ነኝ ያስፈታው። በየጣቢያው አቶ መሐመድ ያሲንና አሁን ትላንት የተመታው የትምህርት መምሪያ ኃላፊ አቶ ደምስ አለባቸው። በየጣቢያው እየዞርን
የወልዲያ ያጋጠመው ነው።
አዎ፣ ትላንትና
ጊዜ እንዳንተ እንዳንልም ያው መቼስ ጊዜ ይገድበናል ሁሉ ጊዜና እኔ እነዛም ነገሮች እነሱ የት ነበሩ?
አዎ እና
አሁን
ይሄ ሆነ አሁን እነምሬ ምን ሆነ መሰለ፣ ሻለቃ ሹመት በሰዓቱ የነበረው ሻለቃ ሹመት እኔ ድርሳን እና ምሬ፣ ሰይድ አፋር፣ ዳንኤል ቆቦ ባለፈው በነበረው ግጭት ተገድሏል። እና የተወሰኑ ልጆች ነበሩ። ምን አሉ እነ ድርሳን እነ ምሬም ሞላም እንትና ላይ ቦሩ ስላሴ ላይ የተሰዋው አሁን እነሱ ቴድሮስ የህዝብ ግንኙነቱን የያዘ፣ ድርሳን ሎጂስቲኩን፣ ምሬ ጦር እንትን ጠቅላይ አዛዡ፣ ሻለቃ ሹመት ጦር መሪ ይሁን ተባለ። ከዛ እኔ አልሆንም አልኩ። እኔ አልሆንም ያልኩበት ምክንያት ጠልቻቸው አይደለም በሰዓቱ ማለት ነው። እንደውም ብገባ ኑሮ ወይ ፍትጊያ እያረኩ ትግል እያረኩኝ ወይ አሁን የተያዘውን ቅርጽ ላይ እያዝ ይችላል ይሆን ነበር ብዬ አስባለሁ። ግን በሰዓቱ እኔ እንትን ያልኩት እነሱን ለመጉዳትም አልነበረም። እኔ ምንድን ነው እኔ ለሁሉም ድጋፍ እየሰጠው ነው። ከመከላከያው የራስ ስንቅ የራስ ትጥቅ የሚባል ነገር የለም። መከላከያውን ያስታጠቀው 30 ክላሽ፣ 3 ድሽቃ፣ 3 ብሬን እኔ ነኝ ያስታጠቅኳቸው። እኔ ስልህ ለነበሩ ሰዎች የነበሩ አመራሮች ነበሩ ከክልልም ከምንም። ግን ስላንተ ቆንጆ ነገር ከተናገርኩኝ ያኛው አካል በዛው ልክ ይቀበልሃል። እና በሰዓቱ ቦምብ፣ ምክንያቱም ሰራዊታችንን ታውቀዋለህ፣ በብዙ ነገር ተዳክሟል። የተፈለገው ቪዲዮውን በኋላ አሳይሃለሁ። የተፈለገው ምንድን ነው? እነ ምሬ እነ ሻለቃ ሹመት እኒህ የሚደራጀው ኃይል የደፈጣ ጥቃት እንዲያደርሱ ነው። የደፈጣ ጥቃት እንዲያደርሱ ተልኮ እየተሰጣቸው ከመከላከያ ተልኮ እየተሰጠ ወያኔን በየመንገዱ ሊማታ ነው።
ከመከላከያ ማለት ነው።
ይህንን የሰጠን ማን ነው? ጄኔራል ሐሰን ኢብራሂም ነው። ጄኔራል ሐሰን ኢብራሂም የደቡብ እዝ አዛዥ ናቸው እና የእሳቸው ሐሳብ ትክክልም ነው። ጠላት እንግስጋሴውን ለመቀነስ ነው። ጠላት እንዳይገሰግስ ወደኛ አደረጃጀት እስከምናደርግ ሰራዊቱ እንትን እስከሚል ድረስ ብዙ እንዲቧ ተደርጎም አልተነገረም። የምናውቀው ሰዎች እናውቃለን።
ቦታውን አካባቢውን ስለሚያውቅ።
አዎ፣ እሱ ስለሚያውቅ በቃ ከኋላ የማጥቃት ስራ የማዳከም ስራ ስሩ ተባለ። በዚህ ተግባባ። ምሬም ዳንዲቦሩ ተሰጥቶናል፣ ድጋፍ አድርጋለኝ፣ ቦምብም ተሰጠ፣ ምንም ተሰጠ፣ ምንም ተባለ፣ ያንን ተልእኮ ተሰጠ። ከዛ በኋላ ግን ምን ተፈጠረ መሰለህ? በመካከል ነጋዴዎች ገቡ፣ መካሪዎች ገቡ፣ ፖለቲከኞች ገቡ። አሁን የታሰሩ አሉ፣ ያማክሩ ጀመሩ። ትግሉ መጋጋሉን ሲያውቁ ከአዲስ አበባ እየተሽቀዳደሙ ይመጡ ጀመሩ። እኛን መግፋት፣ እነዚያ ሰዎች መቅረብ፣ እኛ ላይ ጥላቻ መዝራት፣ እኛ ላይ ፕሮፓጋንዳ ማድረግ ሲፈልጉ እኛ ጋር ስሩ ይሉናል በውስጥ፣ በውጭ ደግሞ በሚዲያቸው በምናቸው መከላከያውን እያስመቱ በመከላከያ እንድንመታ location እየጠቆሙ አንዳንድ ያልገባቸው አንጃ ግራንጃ የሚያወሩ ሰዎች አብረው የነሱንም አጀንዳ ሲያራምዱ ነበር። ትልቁ እንትን ያለው ግን ከነዛ ሰዎች ላይ አሁንም ተከሰው ምን ብለውም የገቡ ሰዎች አሉ። በቃ መካሪ በዛ፣ ከእንትኑ ወጣ፣ ከዓላማው ውጭ ሆነ። በፊት ሲባል የነበረው ሲቪሉን ምታው ሲሉ የነበረውን ትዕዛዙን ወደዚህኛው ኃይል የማድረግ ከእንደገና ደግሞ credit መውሰድ፣ ያልገቡበትን ግንባር ገብተናል ማለት፣ ሚዲያ መቅደም፣ ሚዲያ ሽፋን መውሰድ። በቃ አሁን እቆጥርልሃለሁ የት ምሽግ፣ የት ግንባር ላይ የት ምሽግ ላይ ፋኖ ቀጥታ እንደተዋጋ በአጋዥነትም የገባበት እነግርሃለሁ። በቀጥታ ፋኖ የተዋጋው ለዛው ሚኒሻው አለ፣ ፖሊሱ አለ፣ አድማ መከላከሉ አለ። ቦሩ ስላሴ እኔም ነበርኩ። የቦሩ ስላሴው ቀጥተኛ ትክክለኛ ውጊያ ነው። ማንም ሊያደበሰብሰው የማይችል ትልቅ ትግል ተደርጓን ተጋድሎ ተደርጓል። ለዚህ ደግሞ እንደ አማራ ግዴታ ነው እዛ ጋር እንዳለ ተንቀሳቃሽ ማለት ነው። አንተ ያልተዋጋ ማን ሊዋጋ ነው?
የአካባቢ ተወላጅ
የአካባቢ ተወላጅ ነው። ፊት በቃ እሳት ማብረድ አለብህ። መጣች ገጠምን። የግድል ጉዳይ ነው። ወጣን እንዲህ ያ ፀጉራችንን ጥይት እያበጠረው ቦሩ ላይ ማለት ቦሩ ስላሴ ላይ ጥቅምት 11 ቀን ደሴ የምትያዘው ጥቅምት 11 ነበር። ገጠምናት። ከዛ ሌላው ውጊያ አማሮ ነው፣ የፋኖ ውጊያ አማሮ ላይ ያው ባለከዘራውም ጀነራል ሻምበልም ያውቃል በደንብ እዛ ላይ እነ መሐመድ ቢሆን
እንደነማን ነበሩ? አሁን ምናልባት አሁን የምንሰማቸው ጫካ ውስጥ ያሉ ልጆች ምን ነበር ሚናቸው?
ከዛ መጣ ጦርነቱ መጣ እኮ ጥቅምት ደርሰን የለ ጥቅምት 11 መጣና ደሴ ተያዘች። ጥቅምት 20 ደሴ ከተያዘች በኋላ እነ ምሬ በየት ከዱ መሰለህ? በመካነ ሰላም ወግዲ። እኛ በየት ወጣን? በአፋር። አሁን መንገዳችን ተለያየ። ከተለያየ በኋላ ሎጂስቲኮች አንዳንድ ነገሮች ከሸዋ እያስተባበርን ስንልክ እነማን መጡ ተባለ። የጎጃም ሚኒሻ መጣ ተባለ። ገባ። የጎጃም ሚኒሻን እኔ ነኝ የማስተባብረው አለ ዘመነ። እንዴ ሰራዊት አልነበረ ስታስመርቅ አልነበረ ተባለ። ሰራዊቱ የለም። ይሄን የሚያውቁ ልጆች ያውቁታል። እንደውም ጭራሽ የነምሬን እንትን እሱ አጀንዳ መውሰድ ሄዶ ከነምሬ ጋር ቁጭ ብሎ ፎቶ ተነስቶ ለቀቀ። የሆኑ ልጆች ከነምሬ መሳሪያ ወስደው ተውሰው በመሳሪያ በዛ ፎቶ ተነሱ። ይሄን እነምሬም እኮ ያውቁታል። ከዛ እነዛ እነ ዘመነ የእነ ዘመነ ሰራዊት ሲጠበቅ እንደውም ጭራሽ ተፈናቅሎ የሄደውን አናስገባም ወደ ጎጃም ሆነ ነገሩ። ይህንን ተደዋወልነ፣ ከዚህም ካሉ ሰዎች ጋር ከምንም ተደዋወልነ፣ ህዝቡ ተለቀቀ፣ ገባ ወደ ጎጃም። አትዋጋም ምንም እየተባለ ገባ። ከዛ እነ ዘመነ ያሰለጠኑት ሰራዊት ሲጠበቅ ውሃ ሽታው። ምክንያቱም አልነበረም። በየምርቃቱ ይገኛል፣ የአንበሳውን ድርሻ ይወስዳል፣ የሚዲያ ንጉስ ሆኗል፣ ይናገራል። እኔ ያለ ዛሬ ተናግሬም አላቅም። ያ ሰራዊት ብሎ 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 እንደምንም ተብሎ መከላከያው ክቡር ጠቅላይ ሚኒስተር በነገራችን ላይ አብይ አህመድ የተግባር ሰው በየግንባሩ ሂደው ማነቃቃት ተደረጉ። አንድ ክቡር ጠቅላይ ሚኒስተር የአንድ የሀገር ጠቅላይ ሚኒስተር በዲሽቃ ርቀት ብዙ አይደለም። ይሄን ወታደርም ስለሆኑ እሳቸውም ሌላውም ስለሚያውቀው በዲሽቃ ርቀት ገብተው እዚህ ጋር ነው ጥላት ያለው፣ ነገ ኦፕሬሽን እናደርጋለን ብለው እንደ ወንድ መጥቼልሃለሁ ብለው ነግረው እንደ ወንድ ነው የገጠሙት። ገጥመው የጋሸናውንም ታውቃለህ፣ የወግዲውንም ታውቃለህ፣ የዚህ የካሳጊታውን እኛ የነበርነው በዛ በአፋር ስለሆነ የአፋሩንም ታውቃለህ። እንግዲህ ያ መከላከያ እየገፋ ሲሄድ ይከተላል። ያ እየገፋ ሲሄድ ይከተላል። በኋላ ደሴ ማን ቀድሞ ገባ? የሸዋው ፋኖ ገባ ቀድሞ። ምክንያቱም በዚህ በእንትና ያለው በሐርቡ በኩል ያለው ተቆርጦ ድሮኗ እነዛን ስድስት ጄኔራል ስትመታ ተቆርጦ ድንብርብር ወጥቶ ነው የወጣው። የዚያኔ ቀድሞ ገባ። ያው መቼም የሚያስለቅስ ታሪክ ነው። የደሴ ህዝብ በአንድ ወር ውስጥ እንደዛ አይነት የስነ ልቦና ጥቃት ደርሶበት ገባ ያን ኃይል። እንግዲህ እኔ እኮ እነ ተሼ ባላገሩ እኮ ቢፎክሩ አይገርመኝም። እነ ተሼ ሳይፎክሩ ማን ፎከረ? እነ ዘመነ። በጣም የሚገርምህ ማለት ነው። ከዛ ምን አደረጉ? የሆስፒታል ዕቃ የለሽ፣ መኪና የለሽ፣ ምን የለሽ፣ ልቅምቅም አድርገው ይዘው ሄዱ። እኔ አሁን የምናገረው እንደው ለአማራ ህዝብ እንቆረቆራለን እናደርጋለን ስለሚሉ ነው። ደሴ አማራ አይደለም እንዴ? ሆስፒታሉ የወግዲ የመካነ ሰላምን ሆስፒታል ማን ያስጣለው? የመካነ ሰላም ህዝብ ይሄን ይክዳሉ? ማን ያስጣላቸው? ከበሉት የወሰዱትን ወስደው ደግሞ ይዘን እንወጣለን ያሉት ማን ያስጣላቸው? ካፋቸው ነው ያውቁታል። እና ለምንድን ነው ታሪክ የሚለባበሰው? በቃ አትደናበር፣ አትወናበድ። መንግስትን መቃወም ይቻላል። በመቃወምህ የሚደርስብህ ነገር የለም። እንደ ልቡም እንደመናገር እንዳሁኑ ያላየውም በእድሜ በዘመኔ ቅድም የወያኔን እየነገርኩ ለወያኔም ከኔ በላይ አስረጅ የለም። የደረሰብን ግፍ፣ የደረሰብንን በደል፣ የደረሰብንን አንደበታችን እንዳይናገር በደላችን እንዳናወጣ ቤተሰቦቻችን እኛን አይደለም በኋላ ቀር ትግል ነው የወያኔ ታውቃለህ። በእኛ ሳይሆን በቤተሰቦቻችን ላይ ጭምር የደረሰውን ነገር እናውቃለን። አሁን ባለው ነገር ተግባብቶ እንደመስራት ተግባብቶ እንደመታገል ድንብርብር ያለ ጭራሽ ለሌባ የሚመች እጅግር የሌለው ዛሬ ተቃዋሚ ያልከው ነገ ደጋፊ፣ ደጋፊ የምትለው ተቃዋሚ የሚሆንበት፣ ትላንትና መደበርን ከኛ በላይ ሲያንቆለጳጵሱ እኛን ሁልጊዜ ተቃዋሚዎች ናችሁ እንደው ምን አይነት ናችሁ ሲሉ የነበረ ዛሬ ቀንደኛ ተቃዋሚ ሆነው እንደው ይሉንታ የሌለበት ምን ይሉኛል የማይሉ ሰዎች ናቸውና ከዚህ ትግል ወጥተን እንደ ድመት ልጅ እርስ በርስ ከመበላላት ትግል ወጥተን የሚያዋጣው በመመካከር በመነጋገር በተፈጠረው እንትን መሄድ ነው። እዛ በተረፈ ጫካ ላሉ ልጆች የምናገረው የሰላም ጥሪውን መንግስት ሁልጊዜም ያለማቋረጥ እየጠራ ነው። የሰላም ጥሪውን ተቀበሉ፣ አካላችሁን አትጉዱ። ንግግር ድርድር የሚባለውን ከአካባቢ መንግስት ጋር ተደራደር፣ ምንም ችግር የለውም። ምንም እኔ ያን ያክል ወንዝ የሚሻገር ጥያቄ ስለሌለ ከአካባቢ ስለማይዘል የመልካም ማስተዳደር ጥያቄ አለ፣ የትም አለ። ደግሞ እሱ ያው የዲሞክራሲ ጥያቄ ይኖራል። እሱም ደግሞ በምርጫ ቦርድ ካሁን ዘመን በላይ ገለልተኛ ሆኖ ያለበት ጊዜ አለ ወይ? የፈለግከውን ፓርቲ አቋቁመ አብን እኮ ተቃዋሚ ሆኖ ምን ያክል እንትን እንዳለ ይታወቃል። እንደውም ከገዢው ፓርቲ በላይ መብት አግኝቶ በአካባቢ በክልሉ ያንን ነው እያሳጡት ያሉት ልጆቹ። ያን እንግዲህ በአብን በስሜት የነበረ ነው ደግሞ እያለ በዲሞክራሲ exercise ኡ እየዳበረ በሚሄድበት ሰዓት ነው አሁን ጭንጉልጉል ይሄ እኔ እንደው ካላልኩኝ ጭሬ ልድፋው አይነት የዶሮዋ ነገር ነውና ከዚህ ነገር ወጥተን ሀቅ ሀቁን እየያዝነ እውነተኛ ነገር እየያዝነ ትግላችንን ማንም እንትን አይለንም። በተረፈ እኔ አሁንም መናገር የምፈልገው እኔ ሙቻለሁ፣ ሙት ነኝ፣ በቃ ሙቻለሁ። ለምን የገባብኝ ጥይት ዶክተሩ በዚህ አጋጣሚ ጦር ኃይሎች ሆስፒታልን ማመስገን እፈልጋለሁ። ከካርድ ክፍል ጀምሮ ቀጠሮ refer ከመቀበል ጀምሮ የተሄደበት እርቀት ከእንደገና ሕክምና ሲሰጡ special ዶክተሩ ያደረገኝ treat አሁን የ4 ወር ቀጠሮ ተሰጥቶኛል። የ4 ወር ቀጠሮ የተሰጠኝ የገባችው ጥይት አሁን እናውጣ ብንል ነርቭ ላይ ስለሆነች ወይ እጅህን ወይ እግርህን ትጎዳለች። ንግግርም ብዙ ነገሮች ትጎዳለች። ያለችበት ቦታ አደገኛ ነው። 4 ወር በኋላ የመግፋት ነገር ስጋ ይግፋትና ከተቻለ ትወጣለች፣ ካልሆነ ልጅም ስለሆንክ ችግር የለውም የሆነ ሰዓት ይወጣልሃል። ግን ለ4 ወር አሁን ይህም መድኃኒት ውሰድ ብሎ መድኃኒቶችን ሰጥቶኛል። በዚህ አጋጣሚ ጦር ኃይሎች ሆስፒታል ያሉ ሐኪሞችን ማመስገን እፈልጋለሁ። በጣም ጦር ኃይሎች ሆስፒታል መጎብኘት ያለበት መጠየቅ ያለባቸው ለኢትዮጵያ ለሀገራቸው ሰላም አንድነት ሲሉ ትልቅ ዋጋ የከፈሉ የጀግናው መከላከያ ሰራዊት አባል ስላሉ በዚህ አጋጣሚ ኢትዮጵያዊነት ወጉ ነውና እንደው በመጽሐፍም ስለሚደግፍ ታምሜ ጠይቃችሁኛል ወይ ስለሚል እንደ ሆስፒታል ያሉ ወገኖችን ሂደን ብንጠይቅ ብናበረታታ ሞራል ብንሰጥ። በተረፈ ውቤ ላረክልኝ ብዙ ነው እንትኔ
እኔ መረጃው ለህዝብ ማድረስ ነው
እና ያ ነው ውቤ ከመረጃ ባሻገር ነህ፣ ወንድም ነህ፣ መካሪ ነህ። እስር ቤቱ መተጋገዛችን የእስር ቤቱ መጠያየቃችን እንዳለ ሆኖ ታውቃለህ፣ 100 ብር በላይ አይገባም ስትሰጥ ያችን ለፀጉርህ ዛሬ የመጣ ቸርነት አይደለም። ገብተዋል። ቡና ተጠራርተን እነ ጋሲሳይ እነ ማንዴ እነ ቢራራ አረስንቱ እነ ሁቃ እነዚህ ልጆች እኔ የማረሳቸው። አሁን የሚገርምህ ነገር በሰሜኑም ጦርነት ራሱ እኔ እንደተፈታሁ በነገራችን ላይ ነግሬሃለሁ። ቦረና እኮ ነው። ቦረና ሄጄ ቦረና አባገዳ እዛ ተመርቄ በጣም ደስ የሚል ማህበረሰብ ነው ቦረና እና የእስር ቤት እንትናችን ነውና ይሄ ሁሉ እርሾ ያ ደግሞ እርሾ የፈጠረው በዛ ሰዓት ያገናኘን ሀቅ ስላለን፣ ስለዚህ ለሀቅ ስንታገል ለሀቅ ስንቆም እንጂ
ትልቅ ነገር ነው በእውነት ይቀጥላል። ለመናገር ይቀጥላል። ይሄ
የመቱኝ እኮ ይቀርቡኛል። እኔን የመቱኝ ሲሆንም አሁን እያጣራሁ ነው። ዘመድም ሊሆን ይችላል የስጋ እዚያ ከወልዲያ ስለማይወጣ እና ግን በዓላማ ደግሞ የኢህአፓዎች አባባል አለች፣ ከስጋ ዝምድና የፖለቲካ ዝምድና ይበልጣል ይላሉ እና ትልቅ አባባል ነው እና በዓላማ ስትተሳሰር ኢትዮጵያዊነት ሲያጋምድህ የበለጠ ከዚህ በላይ ስራ እንሰራለን። ኢትዮጵያዊነት ይለምልም፣ ሀገራችንን ሰላም አንድነት ይስጥልን። ጠላቶቻችን ደግሞ አፍረው ሀገራችን እንግዲህ ወደ ከፍታ ወደ ብልጽግና እንዲሁም ደግሞ የተጀመሩ ልማቶች የተጀመረው የሰላም ጉዞ እንዲሁም ዳር ደንበራችን ተከብሮ ባህር በራችን እውን ሆኖ ኢትዮጵያችን ዱባይ የምትሆንበትን ሌሎች ወደኛ ዲቪ ሞልተው የሚመጡበት ቅርብ አይርቅም፣ ቅርብ ነው አይርቅም ነው የኢትዮጵያ ትንሳኤና ለዛ ያብቃን ነው የምለው።
ለዛ ያብቃን፣ የወሎዬ ምርቃት ነው እንግዲህ በጣም ከልብ ቴዲዬ።
ውቤ
እግዚአብሔር ይስጥልኝ። በጣም ደስ ብሎኛል ለመናገር ሀሳብህንም መግለጽ አለብህ። ጉዳቱ ባጋጠመበት ወቅትም ደግሞ ከጎን ሆናችሁ አይዞህ ያላችሁ በሙሉ በሀሳብ በምን በጣም ነው የሚነካው። አንዳንድ ጊዜ ባለመቅረቡ ነው፣ ወደ ሚዲያ ባለመቅረብ፣ ሰዎች ባለማወቃቸው እንጂ ኢትዮጵያውያን እንደው በርታ ከማለት ጀምሮ፣ ከመጸለይ ጀምሮ ብዙ ነገር ማድረግ ነው የሚፈልጉት። እንግዲህ ተወዳጅ እንግዳ መርሃ ግብራችን ይሄንን ይመስላል። ረዘም ያለ ክፍል ነው፣ ወይ በሁለት ክፍል ልናደርገው እንችላለን። ለነበረን ቆይታ በጣም ከልብ ነው የማመሰግነው። ከመውጣታችሁ በፊት ሁላችሁ እንግዲህ like እያደረጋችሁ ይሄንን የመሰለ ሀሳብ መረጃ ለሌሎች እንዲደርስ እንድታደርጉ በአክብሮት ጠይቃለሁ። ሰላም ሁኑ። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን፣ ሰላም ይሁን።